ከዛስ ውጭ በዚህ ዓለም ላይ ኢየሱስ ክርስቶስ አምላኬ ነው፣ በስሙ በማመን ድኛለሁ፣ በመዳኔም ከሞት በኋላ የዘላለም ሕይወት አለኝ ብሎ አፉን ሞልቶ ደፍሮ አፉን ሞልቶ በእግዚአብሔር ጽድቅ ተደግፎ በእግዚአብሔር ጸጋ ተደግፎ የሚናገር ብቸኛ ቤተ እምነት የወንጌል አማኝ ብቻ ነው በዓለም ዙሪያ። ኦርቶዶክስን ጠይቀው ስጋዬን የበላ ደሜን የጠጣ ብሎአል ጌታ ይልሃል። ቦርጭ እስኪያወጣ ድረስ በልተዋል ጠጥተዋል፣ ግን የዘላለም ሕይወት እንዳላቸው እርግጠኞች አይደሉም። ዘመናቸውን ሁሉ ቢበሉም እርግጠኛ አያደርጋቸውም። Fake ነው brother፣ ብዙ ነገር fake ነው። ካቶሊክ ጋር ሄድ እኔ እንጃ ነው ብሎ የሚልህ በሆነች አሮጊት ይታመናል እማሆይ እንትና ብሎ በሚል ከዛ ውጭ በኢየሱስ ክርስቶስ አምናለሁ ብሎ ይበል እንጂ የዘላለም ሕይወት እንዳላቸው እርግጠኞች አይደሉም። ካቶሊካውያንም ጋር አይሁድም ጋር ሂድ ልክ እንደዚሁ፣ እስልምናም ጋር ልክ እንደዚሁ ነው ማለት ነው። ጴንጤ ብቻ ነው በዚህ ዓለም የዘላለም ሕይወት እንዳለው ከሞት በኋላ የዘላለም ሕይወት ኖሮት እርግጠኛ ሆኖ መንግስተ ሰማያት እንደሚገባ በእግዚአብሔር ልጅ የሚያምን እኛና እኛ ብቻ ነን። ለምንድን ነው ብለህ ብትለኝ የእግዚአብሔርን ቃል ረገጥ አድርገን ስለምንታመን በእኛ ስራ ላይ ሳይሆን በሱ የማዳን ስራ ላይ ስለተደገፍን፣ በጸጋው ላይ በምሕረቱ ስለተደገፍን፣ አልጥልህም ከቶም አልተውህም ተብሎ የሚባል እንዲህ አይነት የተስፋ ቃል ስለተሰጠን ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት በሰማይ ለእናንተ ቀርቶላችኋልና ይላል። ሃሌሉያ እንላለና በሰማይ ምን ቀርቶላችኋል? ድንኳን የሆነው ምድራዊ መኖሪያችን ቢፈርስ ይላል ደግሞ ቅዱስ ጳውሎስ፣ በሰማይ በሰው እጅ ያልተሰራ ደግሞ አለን ይላል። ሊሄድ ከክርስቶስ ጋር ልኖር ናፍቀ የት ነው የምትሄደው ጳውሎስ? ሰው ሁሉ ያው ክርስቶስን ተከትያለሁ አምኛለሁ ያለሱ ማን አለ አንድዬ መድዬ ብሎ ይላል እያቆላመጠ። ታምናል በክርስቶስ ኢየሱስ? አዎ፣ ያለ አንድዬ ማን አለ ይልሃል። አንድዬ ብለው የሚሉት ኢየሱስ ክርስቶስ ነው። እውነት እኮ ነው። አንድዬ እኮ ነው። አንድዬ መድዬ ይልልሃል ሲያቆላምጠው። መድኃኔዓለም ብሎ የሚለውን ሙሉ ለመጥራት መድዬ አንድዬ ይልሃል። እሺ በመድዬ በአንድዬ ካመንክ የዘላለም ሕይወት አለህ እንዴታ ይላል። አሁን ብትሞት የት ነው የምትገባው? አላውቀውም ይልሃል። ይሄ ነው እንግዲህ ክርስትና ምድራችን ላይ የተሰበከ ከእስልምና ሃይማኖት ያልተሻለ ክርስትና። የዘላለም ሕይወት እንዳላቸው እስላሞቹም አያውቁም። በስመ አብ ወወልድ ወመንፈስ ቅዱስ ባዮቹም ባለማህተቦቹም አያውቁም። መናፍቃን የምንባለው ግን እኛ እናውቃለን። እኛ እንዴት አወቅን? አንደኛ ቅዱስ ቃሉ ነገረን። ሁለተኛስ በውስጣችን ያደረው የተቀበልነው የጌታ መንፈስ የጌታ መንፈስ የእግዚአብሔር ልጆች መሆናችሁን ያ መንፈስ ለመንፈሳችሁ ይመሰክራል። ሮሜ 8:16 ላይ ልጆች ከሆናችሁ ወራሽ መሆናችሁን እኔ እንጃ አይለንም ቅዱስ ጳውሎስ። ልጆች ናችሁ፣ ወራሾች ደግሞ ናችሁ ማለት የእግዚአብሔር ወራሾች ናችሁ ይላል። በቃ ኤርምያስ ይህንን አምነህ ድብን በላ ሙት። ወንድሜ አራርሳ ይህንን አምነህ ሙት። ቢንያሜን አምነህ አዲስ ዕብራዊት በሙሉ ይህንን አምነህ አማኝ ሙት። አምነው ሞቱ የሚለው እንዲህ አይነት ክርስትና እኛ መሬት ላይ ተሰበከና ነው። ከእስልምና ሃይማኖትና ከቡድሃ ከሂንዱዝም ሃይማኖት ያልተለየ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል ብለው እያሉ አዎ ብሏል። አንተ ስጋና ደሙን በልተህ ጠጥተህ አይደል? በሬ ከነቀንዱን ብትውጡ አትድኑም እኮ እናንተ። እንኳን ብጫቂ የጌታ ስጋና ደም የተባለ ህብስት ሰጥተዋችሁ አይደል? በሬውን ከነቀንዱ እንኳን ቢያውጥህ ይሄ የጌታ ስጋና ደም ነው ብለው ከነጭራው ጭምር ቢያጎርሱ ብትውጣው መዳንህን እርግጠኛ አትሆንም። ስጋውን ከመብላቱ በፊት ስጋው የማን ስጋ ነው ብሎ የሚለው በመጀመሪያ እንኳን መቼ ገባ? ስጋዬን የበላ እያለ ይለኛል እየመጣ በላን እኮ ቦርጭ እስክናወጣ ድረስ brother፣ ምን ያልበላ ነው አለ? የደጋ ከርከሮ ይመስል ያልበላነው ነገር የለም። ግን መብል እርግጠኛ አያደርግህም brother። ኢየሱስ ነው እርግጠኛ የሚያደርግህ። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። What ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡም አምኖ ይድናል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ ሐዋርያው ዘግቶት ሄደ። በቃ ኤርሚያስ brother ሳላላምጥ የዋጥኩት ኪኒና የጽድቅ ኪኒና ይላል። ይሄ ነው የምንም እዬ አብዬ ምናምን ነገር ማለት ነው። ሌላ ቦታ ሄዱ ምንም አያስፈልገኝም። የዳዊትን ልጅ ኢየሱስን የእግዚአብሔር ልጅ ኢየሱስን ባለ ግርማውን ኢየሱስን በሞቱና በትንሣኤው ላይ እበረታለሁ አልኩ። ስለ ስሙ ስናገር በቃ እበረታለሁ አልኩ። እግዚአብሔር መንፈስ ቅዱስ ለዘላለም ስሙ ይባረክ። እሱ የእውነት መንፈስ እሱን አይደል የሚያከብረው? ያበረታል አልኩ። ድንግዝግዝ እምነት አይደለም የተሰበከን ወንድሜ። ጴንጤነት ማለት ግራ የገባው፣ መሄጃው የጠፋው፣ የዚህም ዓለሙ ኑሮ የማያውቅ፣ የሚመጣውን የማያውቅ፣ በቃ ግራ ግብት ያለው እኔ እንጃ እያለ የሚኖር አይደለም። ከነ ቅዱስ ጳውሎስ ከሐዋርያት ከአባቶቻችን የተማርነው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ለእኔ በዛ መሆን መልካም እጅግም መልካም ነው ይላል። ምን ማለት ነው ጳውሎስ? ብሞት እኮ እያለ እኮ ነው ሊሄድ ብሎ ሲል። እና ስትሄድ እርግጠኛ ነህ እዛ ከእሱ ጋር እንደምትኖር? አዎ ይልሃል። ሩጫውን ጨርሻለሁ እያለ ማለት ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ብሎልህ ዜማ ጨምሮ ቀጣጥሎ በስመ አብ ወወልድ ወመንፈስ ቅዱስ ብሎልህ ጀምሮ የሐዋርያውን ትምህርት እጅ እግሩን ፈቶልህ ትርጓሜ አይሉት ምን በአንድምታ አጣሞ ኦርቶዶክስ በአንድምታ ስታምታታ ብያታለሁ። በአንድምታ አንድም እንዲህ ብሎ ያለው ብሎ በሚል ማለት ነው። እና ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ምን ስለሆንክ ነው ክርስቶስ ጋር የምትሄደው? ቅዱስ ጳውሎስ እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ሰው ግን በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ ገላትያ 2:15 ላይ ሰው ግን በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን፣ ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ። ሃሌሉያ! እንዴት ደስ ይላል አንተዬ! እንዴት ደስ ይላል አንተዬ! እና ይሄ ጳውሎስ ምን ይላል? ልሄድ ከክርስቶስ ጋር ልኖር ናፍቃለሁ። በዛ መሆን መልካም ነው፣ ለእኔ ደስ የሚያሰኝ ነው። እና የጳውሎስን ትምህርትማ ከሰማው ጳውሎስ ያለውን ነው የምለው። ሐዋርያቱን መከተል እንደዚህ ነው። የሐዋርያው ቅብብሎሽ እያልክ ዝም ብለህ ድራማኛ ላይ ሙድ አትያዙብን እየመጣችሁ ማለት ነው። ምንድነው ከሐዋርያቱ የተቀበልከው? ይህን ትምህርት ካልተቀበልክ ምንድነው የተቀበልከው? ጋቢና ነጠላ ነው እ? እኛ ከሐዋርያቱ የተቀበልነው ይህን ነው። ሐዋርያቱ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ነው ያሉት። እኛስ ያ በሐዋርያቱ ትምህርት ከኖርክ እኛም ከክርስቶስ ጋር ልንኖር እናፍቃለን። ጴንጤ ብቻ ነው እኮ አልኩ። ይነሳልህና ጴንጤው ምን ይላል? እሄዳለሁ፣ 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 አገሬ በሰማይ ነው። እሄዳለሁ፣ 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 እርስቴ በሰማይ ነው። ሀገሬ በሰማይ ነው። ሀገሬ በሰማይ። ዘምሪ እህትዬ፣ ዘምሪ፣ ዘምሪ። በደብተራ ትምህርት ተታለን ጴንጤ ብቻ ነው እሄዳለሁ ብሎ የሚለው እንደ ጳውሎስ ሀገሬ በሰማይ ነው ይላል። ርስታለን አባታችን እንዲህ ብሎ ስላለን ኢየሱሴ ለዘላለም ስሙ ይባረክ። አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ መጥቼ ዳግመኛ ወስዳችኋለሁ ብሎናል። እሄዳለሁ፣ እሄዳለሁ። ጴንጤ ብቻ ነው የሚዘምረው እንደዚህ ብሎ እንግዳ እንግዳ ነኝ በዚህ ምድር ላይ። ውይ አምላኬ፣ ልክ እኮ ነው። እነ ዳዊት ናቸው እንደዚህ ያሉት፣ እንግዶች ነን መጻተኞች ነን ብሎ ያሉት። ጴንጤው ደገመልህ 21ኛው መቶ ክፍለ ዘመን ላይ ቁጭ ብሎ አንተ ትልልቅ ካቴድራል ይዘህ እዚህ አዳራሽ ውስጥ የሚንጫጩት እናውቃቸዋለን እኮ። አዎ፣ ባንዲራ ምንድን ነው ላስቲክ ዘርግተን ካቴድራል ውስጥ ባይሆንም ግን እንሄዳለን እንላለን። መቼ ህንፃ ማማር ደግሞ የእግዚአብሔር ቤት ብለው ይላሉ። ቀልደኛ እኛ ነን ቤቱ። አንተዬ ዕብራውያን 3:15 ላይ እንደሚናገረው ማለት ነው። ቤቱ ነን ይላል። ቤቱ ነን፣ መቅደሱ ነን፣ ማደሪያው። እንግዳ እንግዳ ነኝ በዚህ ምድር ላይ፣ ጊዜያዊ ጊዜያዊ ነኝ በዚህ ምድር ላይ፣ አላንገራግርም ይሆናል ወይ ብዬ አማራጭ አላይም ቃሉን ወዲያ ጥዬ አደርጋለሁ ካለ ጌታዬን ልመነው። አቤት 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 አቤት! ጴንጤ ዘምር አልኩ። ቤትን ዘግተህ ጣሪያም ላይ ወጥተህ ዘምር። አንተዬ ዘምር እኮ ነው ብዬ ብለህ የተደረገልን እኮ brother፣ አደርጋለሁ ካለ ጌታዬን ልመነው ይላል። እናሳ ላናምነው ነው እንዴ? ስፍራ ላዘጋጅላችሁ ሄዳለሁ፣ እኔ ተመልሼ መጥቼ እኔ ባለሁበት እንድትሆኑ ወስዳችኋለሁ ብሎ ካለ ኢየሱስ ክርስቶስ የተናገረው ላይ ነፍሴን አጣብቄ በጉን ተከትዬ ለዘላለም አልጠፋም፣ አልጠፋም። አትጠፊም እህቴ። ይህ ስብከት ኦርቶዶክስ ውስጥ አይሰበክም። ኦርቶዶክስ ውስጥ የሚሰበከው የሚበላ የሚጠጣ አምጡ ነው። ጸበል ጸዲቅሽን ያወጣ፣ የዘከረ ያዘከረ፣ የጻፈ ያጻፈ፣ ያነበበ ያስነበበ፣ ዘቢብ ጃንጥላ ለቤተ ክርስቲያን የሰጠ ስሙን 22 ትውልድ ድረስ ጽፌልሃለሁ ብሎ ለማሆይ ወለተ እንትና ለምትባል ሴትዮ ቃል ኪዳን ገባላት ይላል። እግዚአብሔር በልጁ በክርስቶስ ኢየሱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ተብሎ የተባለው ማሱ የጴንጤ ነው፣ የጴንጤ ነው አይደል? ኢየሱስን ጥዬ እንትናን አብዬ ምዬ አንተ ነውር እኮ ነው። አንተ ነውር እኮ ነው አልኩ። ክንዷን ተደግፋ ከመቃብር በታች የተኛች አሮጊት ላይ ተስፋዬን አላደርግም። ተስፋዬ በዳዊት አምላክ ነው። አሁንስ ተስፋዬ ማን ነው እንዳለ እግዚአብሔር ነው። መመኪያዬስ እግዚአብሔር ነው። ተስፋችንስ እግዚአብሔር ነው። ኢየሱስን ተስፋ ያደረግነው ለዘላለም እኮ ነው brother፣ ለዘላለም ማለት ነው። ሃሌሉያ ሃሌሉያ፣ ለዘላለም። እሺ መምህር አቡኑ አይቻለሁ፣ ግን ገብተህ አትናገርም። አንተ ከዘበነ ጋር ተረትህን ነው የምታጧጥፈው። ጓደኛውን አውቃለሁ፣ አይቻለሁ። ግድ የለም miracle money ትለኛለህ። አየህ፣ ስለ ኢየሱስ ስለ ሞቱ ስነግርህ አንተ miracle money ትለኛለህ። መምህሩ ከአንተ አሁን እናንተ ናችሁ ትውልዱን የገደላችሁት። እናንተ ናችሁ ትውልዱን የገደላችሁት። ይህንን የአብ ልጅ ኢየሱስ በመስቀል ላይ የተሰቀለውን ጌታ መንጋውን ከእረኛው ጋር የማያገናኝ ስብከት ትምህርት እየሰበካችሁ ማለት ነው። ደፍሬ እነግርሃለሁ፣ የእናንተ ሆድ ይሙላ እንጂ የእናንተ ኪስ ይሙላ እንጂ ለዚህ ሕዝብ ግድ የማይሰጣችሁ ማለት ነው። አንቱ የተባልክ የኦርቶዶክስ መምህር ነህ። እጅ እግሩ የተፋታ ስብከት እስከ መቼ ነው ለዚህ ህዝብ እረኛውን ኢየሱስን ማሰብኩለት? የሞተላቸውን አማኑኤልን አንድ ቀን አድምቀው ብቻውን ሰብከውት አያውቁም። እምያ ብዬ ይልሃል። እምያ ብዬ የሚባል ነገር የለም brother። በስሙ የሚያምኑ በልጁ የሚያምኑ የኃጢአታቸውን ይቅርታ ያገኛሉ። በጉ ቀራንዮ መስቀል ላይ የተሰቀለው የአብ ልጅ የዳዊት ልጅ ኢየሱስ ብቻ ይሰበካል። በቃ ከእርሱ ውጭ የዘላለም ሕይወት የለም። በማርያም በኩል የለም። አትልፉ ወገኖቻችን። ሌሎቹን ተዋቸው፣ መምህራን የተባሉትን ተዋቸው። እነሱ እንዳልኳችሁ ኪሳቸውና ሆዳቸው አይጉደል። እነሱ የሚፈልጉት ኪሳቸውና ሆዳቸው እንዳይጎድልባቸው ነው። ከዛ ውጭ ግን ምንም ደንታቸው አይደለም። እኔ ነገርኩ፣ ደሙን ያፈሰሰልህ አንድ ፓስተር የለም። አንድ ፓስተር ደሙን ያፈሰሰልህ አንድ ቄስ፣ አንድ ቆሞስ፣ አንድ ጳጳስ፣ አንድ ራባይ ደሙን ያፈሰሰልህ የእግዚአብሔር ልጅ ኢየሱስ ነው። ደሙን ያፈሰሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሰባኪ ከሆንክ የጴንጤም ሰባኪ ሁን የኦርቶዶክስ ሰባኪ ከሆንክ ከእረኛው ጋር አገናኛቸው፣ ከበጉ ጋር አገናኛቸው መንጋውን። የቆሮንቶስን አማኞች ቅዱስ ጳውሎስ እንዳላቸው የሰበካቸውም ኢየሱስን ነው። ሕይወትና ለመጥፋትም በእሱ በኩል እንዲሆን የነገራቸው በወንጌል የወለዳቸው ልጆቹ ናቸው። ምን ብሎ አላቸው? እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ከክርስቶስ ካለ ንጽሕና ላይ እንዳትጎድሉ እፈራለሁ። ስለዚህ እንደ ንጽሕት ድንግል አድርጌ እናንተን ለክርስቶስ ላጭ አቀርባለሁ አለ። የኦርቶዶክስ ሰባኪያንስ ለአቡነ እንትና ነው የሚያጩ። አቡነ እንትና የሚባሉ ስለ አንተ እግራቸው ተቆርጧል። ለምን አንገቱ አይቆረጥም? አይመለከተንም፣ አይመለከተንም። ስለ እንትና የሚባሉ ፓስተር ጀርባቸው ስለ አንተ ዞረ ብሎ ካለ ለምን የፈለገ ነገር አይሆንም? ዞር በልልኝ brother። Okay፣ ዞር በል። ጳውሎስ ግን ኢየሱስ ነው የሞተላችሁ ይላል። ለቆሮንቶስ አማኞች ኢየሱስን ነው የሰበከው። በሄደበት ከኢየሩሳሌም እስከ ኤልዋሪቆ ድረስ የሰበከው በአይሁድም ጉባኤ በአሕዛብም ጉባኤ ክርስቶስ የዳዊት ልጅ እንደሆነ፣ ለበደል ለኃጢአታችን ከድንግል ሴት እንደተወለደ፣ የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታች ያሉትን ይዋጅ ዘንድ ክርስቶስ እንደመጣ፣ በስሙ ንስሐና የኃጢአት ይቅርታ እንደሚገኝ፣ ጢሞቴዎስ መንፈሳዊ ልጄ ይህንን ከዳዊት ስር የሆነውን ኢየሱስ ክርስቶስን በመስበክ እንደ ክፉ አድራጊ እስክትታሰር ድረስ መከራን ተቀበል ይለዋል። በቅዱስ አጠራሩ የጠራ ለዚህ ነው። ሕይወትና አለመጥፋት በእርሱ በኩል ነው እግዚአብሔር ወደ ብርሃን የገለጠው ይላል። ይመጣና እንትና እማሆይ እንትና ዛሬ የተጸነሰችበት ቀን ነው ይለኛል። የራሷ ጉዳይ፣ የራሷ ጉዳይ። ለምን የተጸነሰችበት አይደለም? ለምን በአናቷ አትዘቀዘቅም? የራሷ ጉዳይ። እማሆይ እንትና የምትባል ሴትዮ፣ አቡነ እንትና የሚባሉት ዛሬ ወደ እንትን የገቡበት ቀን የለ። የራሱ ጉዳይ። ዞር በል። እኛ ሐዋርያቱ አብርሃም የተጸነሰበት ቀን ነው ብለው ድራማ ሲሰሩብን አታይም። Brother፣ ጥራሊ ብለህ ካልከኝ አባቶቼ ልጥራቸው። አብርሃም፣ ይስሐቅ፣ ያዕቆብ የተወለዱበት ቀን ይሄ ነው ተብሎ ግርግር ሲፈጥር እስራኤል አታየው። ዶት ዞር በል። ዳሩ ስብከት የታውቁና የራሳቸው ጉዳይ ነው አልኩ። የማንንም ሀገር በቀልም ይሁን ከውጭ ሀገር ገቡ የተባሉ አሮጊትና ሽማግሌ ሰብስቦ እኛ የማንም አሮጊት መጫወቻ አይደለንም brother። ኢየሱስ የእግዚአብሔር ልጅ በጉ ቀራንዮ መስቀል ላይ ታርዶልናል። በቃ የበጉን ስጋ በልተን ጠግበናል። የበጉን ስጋ በልተን የጽድቅ ረሃባችን ተወግዷል። የበጉን ደም ጠጥተን የጽድቅ ጥማታችን ተወግዷል። በጉን ራሱ ለብሰኑ ሞቆናል። ኢየሱስ የጽድቅ ልብሳችን፣ ኢየሱስ የጽድቅ መብላችን፣ ኢየሱስ የጽድቅ መጠጣችን። በቃ በቃን፣ በቃን፣ በቃ ሰየኔ አባት በቃኝ እኮ ነው ብዬ የምልህ በቃኝ። ከዳዊት ልጅ ከኢየሱስ ክርስቶስ፣ ከእግዚአብሔር ልጅ ከኢየሱስ ክርስቶስ በስተቀር ሌላ አዳይ ብታወራልኝ ወደዛ አድርግ ነው ብዬ የምልህ። ወደዛ ኮተት ወደዛ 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 ዞር ዞር አድርግልን። አቦ ትከሻ የለንም ለሌሎች ዞር አድርግልን። ትከሻ የለንም። አቡነ እንትና እማሆይ እንትና አትበለኝ። አቡነ እንትና እማሆይ እንትና አትበለኝ። ቀራንዮ ላይ በጉ የእግዚአብሔር ልጅ አካሉ ደም ለብሶ ስለ እኔ ዓይኑ ተቀጥቅጦ፣ ስለ እኔ ጥርሱ ተደብድቦ፣ ስለ እኔ ስጋው ተተልትሎ ለዘላለም ልረሳው የማልችል ፍቅር በህሊናዬ በልቤ ለዘላለም ታትቧል። አሁን መጥተህ እንትና እማሆይ እንትና ባዮ እንትና ብለህ ብትለኝ የእሱን ፍቅር ከእኔ ልታስወግድ ነው። መስሚያ የለኝም አልኩ። የዘመኑ ወጣት ጥጥ ነው ጆሮዬ ብሎ እንደሚል የለንም። ጴንጤ ቤት ይሄን የሚሰበከው ከዚህ ውጭ ሌላ ሰብካለሁ ብሎ የሚል ጴንጤ ካለ ከመድረክ ነው የምናወርደው። ከመድረክ ፓስተር እንትና የተጸነሱበት ቀን ነው ተብሎ ሲባል እኛ ቤት እስኪታይ እንደዚህ የሚቀልዱብን ከሆነ አንቀን ነው የምናወርደው ስል ከመድረክ ላይ። እና እሳቸው ደግሞ የተቀበሩበት ቀን ነው። አጽማቸው ደግሞ ያረፈበት ቀን ነው። የገድለ ተክለ ሃይማኖት ላይ የአቡነ ተክለ ሃይማኖት አጽም ከ57 ዓመት በኋላ ሲወጣ ሽቱ ሽቱ ሸተተ ይላል ገድሉ። ታጠኑታ። So what ለኛ ይሄንን አሁን ይሄንን ታምር ብለህ የበሰበሰ የሰው አጥንት የምትነግረን አንተ አታፍርም እንዴ? አታፍርም እንዴ? የዳዊት መቃብር እኮ አለ በኢየሩሳሌም። የአብርሃም እኮ መቃብር አለ በኢየሩሳሌም። የሳሙኤል መቃብር እኮ አለ አንተ። እነሱ እንኳን እንደዚህ አልተባለላቸውም። የነቢዩ የሳሙኤል በራማ የተቀበረው፣ በአርማቴ የተቀበረው ሽቱ ሽቱ ሸተተ ይላል። እና ታዲያ ሽቱ ሽቱ ሸተተ እንበል እያጨበጨብን? የሰው አጽም ከሞተ በኋላ ሽቱ ሽቱ ይሸት ነበር ከ57 ዓመት በኋላ። ይሄን ነው መጥቶ ወንጌል ተሰበከ ብሎ የሚለኝ። በ24 ይሄን ነው ሲያወሩ የሚውሉት። ኢየሱስ ያድናል። የአብ ልጅ ያድናል። የነገስታት ንጉስ፣ የጌቶች ጌታ ያድናል። ከእርሱ በቀር ሌላ አልተወራልንም፣ አልተሰበከልንም፣ አልተተረከልንም፣ አልተነገረልንም። የዓይን ምስክሮች የሆኑት እነ ዮሐንስ ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረ ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ብለውናል፣ አውርተውልናል። እላዩ ላይ ምንም የለጠፉት ምንም የደረቡት የለም። ሳራ፣ ርብቃ፣ ሊያ ምናምን ነገር ብለው አልነገሩንም። አብርሃም፣ ይስሐቅ፣ ያዕቆብ ብለው አልለጣጠፉም፣ አልለጣጠፉም። እሱ ላይ አየህ እና ከአቡነ ተክለ ሃይማኖት ጋር ለጣጥፋ አትንገረኝ። ኢየሱስን ብቻውን ንገረኝ። ብቻውን ቀራንዮ መስቀል የአባቶቼ አምላክ ለዘላለም ስም ይባረክ። አልነገሩንም። አየህ ዮሐንስ የዘብዴዎስ ልጅ ሐዋርያው አይሁዳዊው አባት ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረ ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ነው ብሎ ያሉ። ሲያወሩልን ከአብርሃም ጋር ያድናል ብለው አብረው ደርበው ለጥፈው አልነገሩንም። አብርሃም አያድንም፣ የአብርሃም አምላክ ግን ያድናል። ማርያም አታድንም፣ የማርያም አምላክ ግን ኢየሱስ ያድናል፣ ያድናል። እንዲህ አይነት ወንጌል አልሰማህም አይደል? የሰራዊት ጌታ ቅዱስ እግዚአብሔር ከኔ ጋራ ነው አልኩ። መስቀሉ ላይ የሞተውን ጌታ ኢየሱስ ክርስቶስን ነፍሴን እስከ መስጠት ድረስ እሰብከዋለሁ በዘመኔ። እና በክብር ባንቀላፋ የአባቶቼ ጽዋ ደረሰኝ ማለት ነው። አልሰበኩም። ከየት አምጥተህ ነው አብርሃምና ይስሐቅ ያዕቆብን ያድናሉ ብለው ኢየሱስ ክርስቶስ ላይ ለጣጥፈው ካልነገሩን አንተ ከየት አምጥተህ ነው? ለጣጥፈው የማንንም የአረብ ሽማግሌና አገር በቀል አሮጊቶች ሰብስበው ታድናለች ያድናሉ፣ በረከቷ በረከታቸው ተብሎ የሚባለው እግዚአብሔር አንድ በረከት ነው የነበረው ለአብርሃም የተነገረው በረከት የምድር አሕዛብ በዘር ይባረካሉ ነው ብሎ ያለው። ቅዱስ ጳውሎስ በገላትያ መልእክቱ መጽሐፍ ምዕራፍ 3 ላይ ሲናገር የአብርሃም በረከት እንደ ተስፋው ቃል የአብርሃም በረከት በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ይላል። ደረሰልን እኮ ጌታ ደረሰልኝ። የአብርሃም በረከት በልጁ በኢየሱስ ክርስቶስ በአብርሃም ልጅ በሆነው በኢየሱስ ደረሰልኝ። ሌላ በረከት ቅሉጥ ፍለጋ አልሄድም። ሃሌሉያ! ኢየሱስ ያድናል። ወንድሞቼ እናቶች፣ ያድናል እኮ ነው የምልህ። በስጋ ስሜት አይደለም 10 ዓመት ሙሉ የምናገረው። ያድናል ኢየሱስ ይታደጋል። የአባቶች አምላክ ከሲኦል ነጥቆ ሲያወጣን አይተናል። እርሱ ከጨለማው ስልጣን አዳነን ይላል እግዚአብሔር ቃል። ለዘላለም ስሙ ይባረክ። ቤዛነትንም እርሱንም የኃጢአትን ስርየት የኃጢአትን ይቅርታ ማለት ነው ወደምናገኝበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። በቃ ይኸው የዋጥኩት የጽድቅ ኪኔና ይኸው ጴንጤዎቹ የጋቱኝ ማለት ነው። ጴንጤዎቹ ጋር አትሄዱ ያስነኳቸዋል ብለው ይኸው ያነካኩኝ ከተቀባው ጌታ ጋር ነው። Lord Jesus ለዘላለም ስም ይባረክ። በቃ ከማንም ጋር ኩልል ብሎ ኢየሱስ ብቻውን ማ በሞተ ማን ይወደሳል? አንተዬ ቀራንዮ ላይ እኮ ደሙን ያፈሰሰው ብቻውን ነው። እናቱ ከመስቀሉ ግርጌ ነበረች፣ ደሟን አላፈሰሰችም። ዮሐንስም ከመስቀሉ ግርጌ ነበረች፣ ደሙን አላፈሰሰም። ብቻውን ነው ደሙን የፈሰሰው። ብቻውን ነው መራራውን ጽዋ የጠጣው። ማንም ልርዳው ብሎ ሊረዳው የገባ የለም። እግዚአብሔርም የሁላችንን በደል በእርሱ ላይ ነው ያኖረው። በቃ የሚያድነው ብቻውን ነው። ማ ኢየሱስ እያላችሁ ጻፉልኝ። ጨርሻለሁ። ለነቢንዬ ልልቀቅ። ኢየሱስ ብራይትዬ ቤቱን መሪው። ተባረኩ። ጸጋ ይብዛላችሁ።
ተባረክ ኤርሚዬ። Wow፣ እኔ እንግዲህ ልተኛ ነው። ጌታ ዘመንህን ይባርክ። የሚገርም ትምህርት ነው። በኢየሱስ እንደ አዲስ ነው እኮ በጣም ደስ የሚል። ጌታ ዘመናችሁን ይባርክ ወገኖች። እያደረጋችሁ ያላችሁት ነገር ደስ ይላል። በጣም ተባረኩ። ቢኒ ተኝተሃል? ቢኒ ተኛ መሰለኝ አለ።
አለውኝ። ያው እኔም እየነጋጋብኝ ነው፣ ግን በጣም የሚገርመኝ ወንጌል ስለ ልጁ እንደሆነ የምናውቀው ሁልጊዜ። ሌላው አንዱ ማረጋገጫ ለምን ብዙ ዓመታት አናወራውም? ዛሬም ስናወራው እንዴት ሐሴት እንደምናደርግ አሁን ኤርሚን እየሰማሁ እንዴት ሐሴት እንደማደርግ ስንት እኮ ሚሊዮን ጊዜ ሰምቼዋለሁ።
ታድለን ግን በጣም እድለኞች ነን እኮ። ውይ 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 ውይ።
እንደ አዲስ ነው የምንሰማው። ኃጢአት የማያውቀውን ልጁን እርሱን ስለኛ ኃጢአት አደረገው። ስለኛ ምን እንድንሆን ሲባል የእግዚአብሔር ጽድቅ እንድንሆን ተደረጋችሁ። ወንጌላችን ይሄ ነው። የየትኛው ቅዱስ የየትኛው የጠቀሳችኋቸው ቅዱሳን መላእክታት፣ ሰማዕታት የየትኛው መጥቶ ስለ እናንተ ተሰቀለ? ቢሰቀልስ ደግሞ ራሱን እንኳን ማዳን የማይችል ሰው ጠርታችሁ የምታወድሱት ማን ስለሆነ ነው? ኢየሱስን ኦርቶዶክስ በዚህ ደረጃ ለምን ቀበረችው? ለምን ሸፈነችው? ለምን እንዳይታይ ያደረገችው? እዛ ቤተ እምነት ውስጥ ያላችሁ ሰዎች እባካችሁ ባካችሁ ባካችሁ እንለምናችኋለን። በጌታ ፍቅርና ትህትና እለምናችኋለሁኝ።
እየተዘረፋችሁ ያላችሁት የዘላለም ሕይወትን ነው። በምድር ላይ ያላችሁን የሰበሰባችሁትን ገንዘብና ሀብት ቢወስዱባችሁ ይቀላችኋል። እየዘረፏችሁ ያሉት ኢየሱስ ክርስቶስን፣ እርሱም የዘላለም ሕይወት የሆነውን እሱም ብቻ ነው። እሱን ዘረፏችሁ ማለት by the way ምንም በቃ ከዚህ በኋላ ምንም ሰው የምድሩን ቢዘርፍ ምንም ችግር የለው፣ ይተካል። እሱ ባይተካስ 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 ለዘላለም ግን ባለጠግነት የሆነን ለዘላለም የከበረው ተስፋችን እርሱም ልጁን ኢየሱስ ክርስቶስን ከእናንተ ሸፍነዋል ሸፍነዋል። ትልቅ ትልቅ crime ነው ይሄ። ዓለም ሊፈርድ የማይችለው crime ነው ይሄ። By the way በመንፈሳዊ ዓለም ትልቅ የሆነ ወንጀል ነው ይህች ቤተክርስቲያን እየሰራች ያለችው። ሊፈርድ ይመጣል ብለዋል። ፈራጅ ነው እንዳሉት ይፈርዳል ይፈርዳል። እስቲ ያን ጊዜ ሲመጣ በደመናት በክብር ሲመጣ ከአራቱም አቅጣጫ ነፋስ የእሱን ሁሉ ቅዱሳን ወደ ሰማይ ወደ እርሱ ሲወስድ በደመና በክብር ሲገለጥ እስቲ የዛን ጊዜ አቦዬን ጠርተህ ትድናለህ ወይ? አቦዬን እስቲ ና በዩ፣ እስቲ ነይ ነይ እምዬ ማርያም ብለህ ዘምር የዛን ጊዜ። አረ ወይ መጥቆራ እስቲ ናልኝ በለው። ገብርኤል ስምህን ጠርቼ በለው እስቲ የዛን ጊዜ። ሚካኤል ለአንተ ጧፍ አብርቼ ዣንጥላ አስገብቼ በለው እስቲ። ዘራ ብሩክ ከወዴት አለህ በሉት እስቲ የዛን ጊዜ። የለም የለም። በክብር ሲመጣ አይደለም ወዳጄ፣ አንተ እኔና አንተ ይቅርና የወጉት እንኳን ማንነቱን ያውቁታል። እግዚአብሔር አምላኬ ምስክሬ ነው። ምንም ቢወስዱባችሁ ምንም ብትዘረፉ ይሻላችኋል። የዘላለም ሕይወትን ከሚሸፍኑባችሁ እርሱም ኢየሱስ ክርስቶስ የእግዚአብሔር ልጅ በእርሱ ብቻ ነው መዳን። ሀባ ምንጨምርለት ነገር የሌለው። እናንተ እስቲ ቆይ ጠይቁ። ሐዋርያት አንዳቸውም እንኳን እስከ ሞት ድረስ የወደዱት፣ እስከ ሞት ሕይወታቸውን አሳልፈው እስከሚሰጡ እስከ ሞት ድረስ አንዳቸው እንኳን ስለ አንድ ሌላ ቅዱሳን ለምንድን ነው ያላወሩት? አባቶችን እንኳን አንስተው፣ ቅድም እንደውም ኤርሚም ሲናገር ነበር፣ አብርሃም የተወለደበት ቀን ምናምን ብለው እንኳን አባቶችን እንኳን አንስተው አክብረው አያውቁም። ከየት አመጣችሁ ኦርቶዶክስ ቤተክርስቲያን? አንድ ነገር ልንገራችሁ፣ መዳን በልጁ በክርስቶስ ኢየሱስ ብቻ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል። ከዚህ በላይ ሌላ ወንጌል የለም። እኔ እኮ የመዳን መንገድ ብዛታችሁ ደግሞ ያመነ የተጠመቀ ትሉናላችሁ። ከዛስ ስጋና ደሙን የበላ ትሉናላችሁ። ከዛስ የሰራ ትሉናላችሁ። እሺ ስጋና ደሙን በላችሁ፣ ተጠመቃችሁ፣ ሰራችሁ። እሺ ያንን ሁሉ ካደረጋችሁ በኋላ ድናችኋል ወይ? አይ እሱን መድኃኒዓለም ያውቃል። እዛ ስንሄድ እዚህ ያለ መንፈስ ቅዱስ ያልነገረን እዛ ሄደህ አዲስ የሚነግር ነገር የለም። ፊልጵስዩስ ምዕራፍ 1 ቁጥር 23ን ቅድም ኤርሚም ሲነካው ነበረ። ጳውሎስ የቱ ጋር ነው እርግጠኛ አይደለሁም፣ እስቲ ወዳገለገልኩት ወደዚህ ጌታ ሄድና እስቲ እርግጠኛ አይደለሁም ወይ ይቀበለኛል አይቀበለኝም የሚለውን አነበባችሁት? እሱን እንደዛ ላይ እርግጠኛ አይደለሁም ነው ያለው። ስለሚሄድበት እርግጠኛ ሆኖ ነው የተናገረው። ለዛውም ለእኔ ጥቅሜ ነው ብሎ ነው የተናገረው። ወደ ጌታ ቢሄድ በዚህ ብኖር ለእናንተ ነው የምጠቅመው። ያንን confidence ማን ሰጠው ጳውሎስ? ጥሩ ስራ ስለሰራ ወይስ ቅዱስ ቁርባን ስለወሰደ? ወይ ዘራ ብሩክን አግኝቶት ነበር እንዴ ጳውሎስ? ኢየሱስ ያድናል። መዳን በሌላ በማንም የለም። ዋጋችሁ ተከፍሏል የሚለው ያ መልካም ዜና፣ the good news, what we call gospel፣ ዛሬም ሕያው ነው። ምክንያቱም ወንጌል የሚባለው ራሱ ልጁ ስለሆነ ነው። ሌላ ጉዳይ የለም። ወንጌል ብሎ ሌላ ጉዳይ የለም። No, no, no፣ እኛ ለማርያም ስንሰግድ እኮ ኢየሱስን እያሰብን ነው። እሺ፣ ለሌላ ቅዱሳን ስንሰግድ እኛ የምናስበው ኢየሱስን ነው። ኧረ እባክህ ከፊት ለፊት የሆነ ነገር አስቀምጥና እኔን ከጀርባ አስበኝ ያለ ማን ነው? የትኛው መጽሐፍ ላይ አግኝተህ እንደዛ ማምለክ ጀመርክ? የምናስበው ኢየሱስን ነው። እውነቱን ለምን አንነጋገርም? አስባችሁት አታውቁም? ጌታ ምስክሬ ነው። እውነቱን ስነግራችሁ ኢየሱስን አስቦ አንድም ሰው ለስዕል ሰግዶ አያውቅም። ኢየሱስን እያሰበ ገዳም የሄደ አንድ ኦርቶዶክሳዊ አላውቅም። ለምን እንሸዋወዳለን ወንድሞች? አልዳናችሁም፣ ግን ወደዚህ ጌታ ኑ፣ መዳን ይሆንላችኋል። የዘላለም ሕይወት በእርሱ አለችና እርሱን በማመን የዘላለም ሕይወት ይገኛል። ለምን ቃል ሥጋ ሆነ አለንና ከዛስ ጸጋና እውነትንም ተሞልቶ በእኛ ዘንድ አደረ አለ። ጸጋው ምንድን ነው? እውነቱስ ምንድን ነው? እውነቱ ይህ ነው። ኃጢአት መቀጣት ነበረበት። ኃጢአት ተቀጣ። ኃጢአት ተቀጣ። ጸጋውስ? ጸጋው ነፃ ስጦታ ነው፣ ተሰጠን። ኃጢአት እኛ ልንቀጣ የተገባውን እሱ ለእኛ ተቀጣ። እኛ ልንገረፍ የተገባውን እሱ ተገረፈልን። እኛ ልንሞት የተገባንን ሞት እሱ ሞተልን። ኃጢአትን ሳይቀጣው እግዚአብሔር አለፈው? አላለፈውም። ስለ ሁላችን በደል ግን እርሱ ቆሰለ። ታዲያ እኛ ምን ሆነን? ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው እኮ ነው የሚለው ወንድሞች። ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ለምን? እኛ የእግዚአብሔር ጽድቅ እንሆን ዘንድ። ሃሌሉያ! ይሄ ነው ወንጌል። ወንጌላችን ይሄ ነው። ሃሌሉያ። ስለዚህ አባቶቻችሁ ሸውደዋችኋል።
የዘላለም ሕይወትን እንዳታገኙ እየዘረፏችሁ አሉ።
እኔ ያቋረጠ መሰለኝ።
አዎ ድምፁ
አንዳንዴ ይቋረጣል።
አዎ። እና እብርዬ ጌታ ኢየሱስ ይባርካችሁ። ልባርካችሁና ልውጣ። እኔ በጣም ደስ አለኝ በኢየሱስ ስም። የበላው ነበረና በጣም እንደዚህ አይነት አንዳንዴ ስገባ ኤርሚያስ ሲናገር የነበረው በሙሉ በጣም ደስ እያለኝ ነው ስሰማ የነበረው። እንደዚህ ረጅም ጊዜ ቁጭ ብዬ መስማቴ ራሱ እድለኛ ነኝ። ብዙ ጊዜ ታች ብቻ ሆኜ ነው የምሰማ፣ guest መላክ አልወድምና ደስ አለኝ በእውነት በኢየሱስ ስም። እንደዚህ ራስሽን ሰተሽ እንደዚህ ለወንጌል ነፍስሽን ሰተሽ ስትናገሪ ውስጣዊ ማንነትሽ ነው የሚረካና በጣም ደስ አለኝ፣ ደስ አለኝ በኢየሱስ። ዳዊት እንደዚህ አለ። የመጽሐፍ የመዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ ምስጉን ነው ብሎ በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። አያችሁ፣ እንደዚህ አይነት ህይወት ያለ ቃል ቦታ ስትደርሱ ነፍሳችሁ እንኳን እናንተ እንኳን ሌላ ብትላችሁ ነፍሳችሁ አያልፍም። በቃ ቁጭ ብዬ ልስማ፣ ደስ ይላል። በጣም ቁጭ ብዬ ልስማ፣ ላዳምጠው። በብዙ ትርፋሞች ናቸው እናንተ ሞች ናቸው እናንተ። ኤርሚ ለብዙ ዓመት እንደዚህ ስታገለግሉ ቀላል እንዳይመስላችሁ። ብዙ አገልጋዮች፣ ብዙ በዚህ ምድር ላይ ያሉ ሰባኪዎች ፍሬያማ ዘንድ እግዚአብሔር አምላክ አሁንም እንደዚህ ጣፋጭ ያደርጋችሁ። በእውነት አንደበቶቻችሁ ከእናንተ የሚወጣ የእግዚአብሔር ቃል ለትውልድ ላይ ተጽዕኖ። ኢየሱስ በወንጌል ውስጥ እንደዚህ መንገድ ላይ እየሄደ እያለ የሆነች ዛፍ አያትና ከሩቅ ሰዓት ቅጠላማ ናት፣ በጣም ቅጠሏ ደስ ይላል። ነገር ግን ሲቀርበው ከላዩ ላይ ፍሬ አጣ ይላል መጽሐፍ ቅዱስ። አያችሁ፣ ብዙዎች ወንጌል ሲሰብኩ ወንጌል ሲናገሩ ብዙ የመጽሐፍ ቅዱስ መጽሐፍ ቅዱስ እንናገራለን እንዘምራለን ሲሉ፣ ነገር ግን ቀርበሽ አንቺ መንግስተ ሰማይ ለመግባት እርግጠኛ ነህ ብለሽ ስትጠይቅ እሱንማ እኔ ምን አውቀዋለሁ አላውቀውም ብለው መልስ የሚሰጡት ለዚህ ነው። በቃ እንደ ቅጠሉ ነው ሲናገሩ፣ ግን እግዚአብሔርን ቃል የሚናገሩ ይመስላል። አንዳንዶቹ ደግሞ ጊዜው እስከሚደርስ ቀኑ እስከሚደርስ ነው እንጂ እንደዚህ አይነት ጣፋጭ ቃል በእውነት ከየትም አይገኝም። ከየትም ረጅም ሰዓት ቁጭ ብዬ አሁን እኔ ስራው እንኳን ቀርቼ ረጅም ሰዓት ቢሰማ አይሰለችኝም። ቀን ሙሉ ቢሰማ አይሰለችኝም።
እውነት ነው።
ስለዚህ ቢያንስ እኔ ለ8 ዓመት በላይ ከኤርሚ ጋር ቆይቻለሁ። በተለይ አሁን በዚህ ዓመት ደግሞ የበለጠ እንዲሰማ ያደረገኝ በቃ የክርስቶስ ፍቅር አንቺ ውስጥ እንዲገባ ያደርጋል። እብሮ በሰዎች ልብ ላይ እንዲታተም ያደርጋል።
እውነት ነው። ይገርማል እኮ በጣም።
ስለዚህ ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ፣ ህይወታችሁ ይባረክ፣ ዘመናችሁ በሙሉ ይባረክ። ከዚህ የበለጠ እግዚአብሔር አቅም ጉልበት ይስጣችሁ። የምትናገሩበት አቅም እግዚአብሔር ይስጣችሁ። ብዙዎች ላይ ተጽዕኖ የምታመጡት ንግግር እግዚአብሔር አንደበቶቻችሁ ላይ ቃል ያስቀምጠዋል። ይህንን ነው የሚለው። ይህን ከተናገርኩ ይበቃኛል። እናንተ ጋር የሚቀመጠው እንግዲህ እሱ ምስጉን ነው። ከእናንተ ጋር ቁጭ ብሎ የእግዚአብሔርን ቃል ይህንን ህይወት የሚሰማ እሱ ምስጉን ነው።
እሺ፣ እውነት ነው።
አየህ፣ ብዙዎች አሁን በክርክር ቦታ ነው የሚቀመጡ፣ በፌዘኞች ቦታ ነው የሚቀመጡ። የማይረባ ቦታ ቁጭ ብለው የማይረባ ንግግራችን ላይ ጊዜያችን የምንጨርስበት ስንቶቻችን። ግን እንደዚህ አይነት ህይወት ያለበት ቃል ደግሞ መቀመጥ አየህ ትርፋማ ያደርጋል።
አሁን አንዱ ቅድም እዚህ comment ስጽፍልኝ ነበረው በኦሮምኛ፣ ዛሬ በጠዋት ነፍሴ ረካች ደስ አለኝ አለ። እርካታ አገኘው በጠዋት አለ።
ሃሌሉያ።
አየህ ዘላለም የሚባል ታች ማለት ነው። እዚሁ ኬፋን መጣና ስናወራው ነበር እና በጣም ደስ አለኝ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። መልካም ጊዜ ይሁንላችሁ።
እሺ ብዬ ተባረክ፣ ዘመን ይባረክ። Thank you so much ቢኒ። ያንተ እየተቆራረጠ ነው። አንዳንድ ወገኖች ገብተዋል። ኤርሚ ረዘም ያለ አዎ፣ ያንተ በጣም ይቆራረጣል፣ አይሰማም።
እየተቆራረጠ ነው እንዴ?
አንተ አታውቀውም። መሀል ላይ ጠፍተህ ጠፍተህ ትመለሳለህ እና probably ኢንተርኔት ይሆናል ብዬ ነው።
ሰላም ሰላም። ትንሽ
እስቲ ኬፋን አናግር ይብሩ። ኬፋ ጎረቤት ነው፣ ግን በብዛት ወንጌላ ይመስለኛል። ኬፋ akkam nagaadhaa jirta? Baga nagaan dhufte jabaa ko.
Nagaa dhagala Rabbi akkamatti
ኤርሚዬ ራስን በትልቁ አድርገውና
ያ ትንሽ ተናግሬ ለመውጣት አስቤ ነበረና
ትንሽ tap tap ይደረግ።
እሺ ኬፋ ቆይ አንዴ ኤፋ ኤርሚ በትልቁ okay አረገው። Tap tap አድርጉ please። የምትቀጥሉ ከሆነ ድንገት tap tap አድርጉ። እሺ ኬፋ ተባረክ፣ ቀጥል።
Okay ጥሩ ነው። ኤርሚያስ እኔ አንዳንድ ጊዜ ያው appreciate አደርገዋለሁ፣ ግን ያው ትንሽ ቅር የሚለኝ ነገርም አለ። ለምን ብትሉ ያው ማንም መተተኛና ደብተራ የጻፈውም ማውጣቱ ጥሩ ነው በነገራችን ላይ ግን ይሁን እንጂ ያው የዛው ከዛው ማለት እኔ ያ የጻፈው ጸሐፊዎቹ እዚህ ገድል ውስጥ እኔ በሰይጣን የሚያምኑ ወይ ደግሞ የሰይጣን ቁራኛ የሆኑት ናቸው እንጂ የጻፉት ጤነኛ ሰው ማንም እንደሚጽፍ አይደለም፣ አምኖ አይደለም። የክርስቶስን ታሪክ የሚያውቅ ሰው እንደዛ አይጽፍም። ግን ተመልሶ ኤርሚያስ እሱን ተመልሶ መናገሩ ትንሽ ደበረኝ እና ለራሱ ግን ኃጢአት ብዬ የሚወስድ ለኤርሚያስ እሱን ነው፣ ኃጢአት ቢኖር ማለት ነው። እና እንደ ጥያቄ መጠየቅ የፈለግኩት ለምሳሌ ታምረ ኢየሱስና ታምረ ኢየሱስ ኤርሚያስ ያውቃል፣ አንብቦ ስለሚያውቅ ያው በደንብ ነው የሚያውቀው እሱ። ታምረ ኢየሱስ ጌታችን ኢየሱስ ክርስቶስ ወፍ እንደሰራ ይናገራል። ገድል ውስጥ የሌለው ነገር ማለት ነው። ወፍ እየሰራ ወፏ እንደበረረች ይናገራል ታምረ ኢየሱስ ላይ ማለት ነው። ዓለም ላይ የማይታወቅ ገድል ውስጥ ብቻ ያለው ማለት ነው። አሁንም ተመልሰው ቁርአንም ውስጥም እንደዛ ይላል። እነኚህ ሰዎች ኮፒ ተደራርጎ ነው ምንድን ነው? ቁርአን ውስጥም እንደዛ ይላል። ያው ኢሳ ለመጀመሪያ ጊዜ ወፍ እንደሰራ ያቺ ወፋ እንደበረረች እና የዘይኑ የሚባል ነገር ቁርአን ውስጥ ተጽፏል፣ ገድል ውስጥም ተጽፏል። ይህችን ለማውራት ነው ያሰብኩት።
እሺ ኤርሚ፣ ገድላት እኔ ብዙ አላቅም እና ኤርሚ አለ እዚህ ካልሆነ ወይም መልስ መስጠት የምትችሉ ስለ ገድላት የምታውቋላችሁ?
አይ ጥያቄው እሺ ኬፋ ከየት ቤተ እምነት ነው? በመጀመሪያ
እኔ እስካሁን ቤተ እምነቱን አልመረጥኩም። ያው በለማኝ ነኝ፣ በቤቴ ነው የምጸልየው። ኦርቶዶክስ ነበርኩ።
ኦርቶዶክስ ነበርክ?
አዎ።
እሺ።
እና አሁን ቤቴን ነው የምጸልየው። በቃ የትም ቤተክርስቲያን አልሄድም።
እሺ ገድላቶች ሲባሉ ብዙ ገድላቶች አሉ አይደል?
ያ
Okay ታማኒነት አላቸው?
ሊኖር ይችላል። No፣ እኔ በገድል በየትኛው ለምን ከሰማይ አይወርድ? እኔ በገድል አላምንም።
Okay በመጽሐፍ ቅዱሱ ታምናለህ?
በወንጌል ነው። አዎ።
እሺ መጽሐፍ ቅዱስ ሁሉን ነገር ፍርጥርጥ አድርጎ ያሳየናል።
በቂ ነው። ምንድን ነው? በቂ ነው።
በቂ ነው አይደለ?
አዎ፣ ከበቂ በላይ ነው።
Okay ስለዚህ መጽሐፉ ላይ የለም
ምኑ?
ኢየሱስ እርግብ ሰራ፣ ልጅ እያለ በዚህ ወጣ፣ በዚህ ገባ፣ በደመና ላይ እንጨት ተሸክሞ መጣ ምናምን የሚል አለ መጽሐፍ ቅዱስ ላይ?
የለም፣ የለም፣ ታሪክ የለም። የለም፣ የለም፣ እሱ የለም።
ስለዚህ መጽሐፉ ዝም ባለበት ላይ ምን እንላለን እኛ?
ዝም ማለት ነው እንግዲህ፣ ዝም ማለት ነው። እንትና ራሱ ማን ነው? ጳውሎስ ራሱ ተናግሯል አይደል እንዴ? ከዚህ መጽሐፍ ውስጥ ማንም አትለፍ ተናግሯል።
ከተጻፈው አትለፍ ብሎ ጳውሎስ ተናግሯል አይደል?
ከተጻፈም የተረገመ ይሁን ተብሎ ራሱ ተናግሯል። ግልጽ ወጥቶ ማለት ነው።
ስለዚህ መጽሐፉ ዝም ሲል እኛም ምን እንላለን? ዝም እንላለን።
ዝም ማለት ነው።
መጽሐፉ ያወራውን ግን እኛም እናወራለን።
ግድ ይላል፣ መናገር ግድ ይላል።
መጽሐፉን የሚቃወም ደግሞ ወሬ ከተነሳ ሌላ ቦታ ላይ ከመጽሐፉ ውጭ እንቃወመዋለን።
Yeah.
That's it። በቃ ይሄ ነው የኛ መልስ።
Okay። እኔ እኮ ለምን ተቃወማችሁ አይደለም። አንድ ሰው ለምሳሌ አንድ ሰይጣን በያዘ ሰው እግዚአብሔርን ሲሳደብ አንተ መብሬት አትናገርም ያን ቃላት አይደል እንዴ? ቢያንስ እሱ ነው ያልኩት።
አባባሉ እንደመሰለኝ ቢኒ ኬፋ ያለው ስለ ገድላት ባያስተምር ይሻላል። ኤርሚ ዝም ብሎ የእግዚአብሔርን ቃል ብቻ ይናገር ይመስለኛል። እንደዛ ይመስለኛል።
አሁን ትልቁ ነገር እኔ ሌላ ነገር ማለት እኔ የራሴን ነገር ሳላውቅ የሰውን
ገድላትን እኛ ማንሳት ማስተማር ስለምንወድ አይደለም። ኤርሚም ሊያስተምርበት አይደለም ያነሳው።
አይ ቆይ እስቲ ኬፋ ወንድሜ ኬፋ፣ ኬፋ እየሰማ ነው? ኬፋ።
Earphone አስተካከል። ኬፋ earphone እየተጠቀምክ ነው መሰለኝ።
ይሰማል አይደል ወገኖች? ቢኒ?
ይሰማል፣ ይሰማል። ኤርሚ።
አዎ ይሰማል።
ኬፋ ይሰማል?
ኤርሚ ይሰማል።
ድምፅህ ሩቅ ነው።
እያወራ ነው። አይሰማም። እያወራ ነው። ኬፋ ውጣና ከእንደገና ግባ። ስልክ አይሰማም ወይ earphone nice። እንደገና ላክ ላስገባ። እንደገና ላክና ላስገባ። ኬፋ አንድ ቁጥር ጻፍ።
እሺ፣ በዛው ቀረ።
መጣ።
አዎ፣ አይ ዳጊ እናንተ መተኛት አለባችሁ።
ኤርሚ ታመሻለህ? እኔ ጋር ሊነጋ ነው።
እኔ ልጄን ወደ ኳስ ሜዳ ይዤው እየሄድኩ ስለሆነ የተወሰነ አዎ፣
ወይ በኋላ እንትን ትንሽ ቆይና እኛም በኋላ አንድ 2 ሰዓት ተኝቼ እነሳለን።
ማን ነው? አንድ ውስጥ የተደበቀ ሰው አለ።
በኋላ እንቀጥላለን።
ኬፋ ገባ፣ ቢኒ ኬፋ ገባ። እሺ፣ አዎ ብዙ ቆያችሁ ዳጊ፣ አንቺና ቢኒ ከኔ ጋራ ብዙ ቆያችሁ። Even ወንድሜ አራርሳ ራሱ እንኳን ቆይቷል ብዙ። ማረፍ ካለባችሁ ታርፋላችሁ። ኬፋ እንዴት ነህ? ሰላም ነው?
አዎ።
ኬፋ አይሰማም?
አሁን ይሰማል ብዬ አስባለሁ።
እሺ፣ እንዴት ነህ? ሰላም ነው?
አለሁ፣ ክርስቶስ ይመስገን። ሰላም ነህ?
እግዚአብሔር ይመስገን።
አለሁ እግዚአብሔር ይመስገን።
I think ከዚህ በፊት ኦርቶዶክስ እንደነበር ካውቃለሁ። ጌታ ልቀበል ብለህ ከእኛ ጋር ራሱ የንስሐ ጸሎት ጸልየሃል አይደል?
Yeah፣ እንግዲህ ያው ሰው ሲማር እኮ ወደ መጽሐፍ ቅዱስ ይጠጋል ብዬ አምናለሁ።
እሺ፣ ገድላት ድርሳናቱን ደግሞ ለምን ትነካለህ ብለህ ደግሞ አሁን ደግሞ ኤርሚያስ ኃጢአቱ ይሄ ነው እያልከኝ ትነግረኛለህ።
No፣ አሁን አንድ ሰው ክርስቶስን የሆነ ነገር የማይገባ ነገር የሚናገር ከሆነ በጣም ይደብራል፣ ለእኔ ማለት ነው። እኔ ማለት እንደዛ ብዬ ሁለተኛ መናገር ሁለተኛ ቃላትን ለምሳሌ እኔ አይነ ስውር ቢሆን
ማን ነው የማይገባ ነገር ክርስቶስን የሚናገር? ቆይ ኬፋ፣ ክርስቶስን
ኬፋ አይነ ስውር ነው ብለህ ሁለተኛ ልትናገር ይከብዳል አይደል እንዴ?
ቆይ ኬፋ፣ ማን ነው ክርስቶስን የማይገባ ነገር የተናገረው? እኔ ነኝ የተናገርኩት ወይስ መጽሐፍ መጽሐፍ?
እነሱ ራሳቸው ነው ገድል ውስጥ የጻፉ ሰዎቹ ናቸው እኮ።
በቃ አሁን አንተ ጌታን ተቀብለህ ከእኔ ጋር የንስሐ ጸሎት ሁሉ ጸልየሃል። Already በጌታ ወንድሜ ነህ ማለት ነው። ከዛ ቀጥዬ እንደውም
Yeah፣ እኔ ካለ ክርስቶስ ማንም አላምንም።
አዎ በቃ ከዛ ቀጥዬ የነገርኩህ ወንድሜ ኬፋ፣ ባለህበት ምድር ጤናማ አብያተ ክርስቲያናትን አንተ ወይ ካወቅ ካላወቅም እኔ ፈልጌ ላገናኝህና በዛ ህብረት አድርገህ ትምህርት እንድትማር፣ መሰረታዊ የክርስትና ትምህርት እንድትማር፣ የተከተልከውን ጌታ ይበልጥ የምታውቀው በመማር ነው። እና ያን ደግሞ እንዳደርግልህ አስቤ የሆነ ጊዜ ላይ ደግሞ ገባህና የሆነ ቦታ ላይ እንደዚሁ ተቃወምከኝ፣ እኔም ማለት ነው። ልክ ነው፣ ብትቃወመኝ አይገርምም። ምክንያቱም ቀድሞ ከመጣንበት እምነት ብዙ የያዝናቸው ያልተላቀቁ እውቀቶች አሉ። በምንሰማቸው ጊዜ የምናፍርባቸው ብዙ እውቀቶች አሉ እና አሁን የኤርሚያስ ኃጢአቱ ገድላት ድርሳናቱ ላይ ያለውን መናገር ነው አልከኝ። እኔ ያን መናገሬ ማለት ኃጢአት አልሰራም እያልኩ አይደለ። ኃጢአትን ልሰራ እችላለሁ፣ ደግሞም እሰራለሁኝም የጌታ ጸጋና ምሕረቱ እየደገፈኝ ይቅር እያለኝ እንጂ ማለት ነው። ገድላት ድርሳናት ላይ ያለውን ነገር እኔ ስናገር የምትቃወምበት ምክንያት አልገባኝም። ማለት ቤተክርስቲያን እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በፊትም አንተ እዛ በነበርክበት ሰዓት ላይ እነዚህ መጽሐፍቶች በጣም ነው የሚያበሳጩት፣ በጣም ነው የሚያናድዱት። ምክንያቱም ጌታችንን ያለ ስሙ ስም ሰጥተው ያላደረገውን አደረገ ብለው እንኳን ለአምላክ አይደለም ለአንድ ተራ ግለሰብ እንኳን የማይሰጠን ባህሪና ምግባርን ሰጥተው ጽፈው በቀይ በጥቁር እስክሪብቶ እሱን ሳሙ፣ ተሳለሙ፣ እሱን አንብቡት፣ እሱን ድገሙት፣ በረከቱ ያድርባቸዋል እየተባለ የሚባል በጣም ነውረኛ ነገር ተጽፏል።
ያ የታወቀ
እነዚህን የነውር መጽሐፍቶች ህዝባችን እያነበበ አንድ ቀንም ወደ መጽሐፍ ቅዱስ እውነት ፊቱን ሳያዞር መጽሐፍ ቅዱስን አንስቶ ሳያነብ ይሄኛውን ሰኞ አንብበው የማክሰኞ ደግሞ ይሄኛውን ቀጥል የረቡዕ ላይ ደግሞ ይሄን ሰልሹ እየተባለ የተሰጡ ከወር እስከ ወር ከሳምንት እስከ ሳምንት ከዓመት እስከ ዓመት የሚነበቡ መጽሐፍቶች አሉ። አንዳቸውም ግን የዘላለምን ሕይወት እኔንም አንተንም አልሰጡንም። በዛ ቤት በነበርንበት ጊዜ ሊሰጡንም አይችሉም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙ የኃጢአትን ይቅርታ እንድናገኝ አልጠቆሙንም። ከሕፃንነት ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቃል ብሎ ቅዱስ ጳውሎስ የጠቀሰውን ጥቅስ ጠቅሰው እነዚህን የደብተራ ጽሑፎች ግን ቅዱሳት መጽሐፍት ብለው ይጠሯቸዋል። እኛ ግን ገልጠን ስናነባቸው ሳዜማቸው ከልጅነቴ የእናቴን ትኩስ እንጀራ በምበላበት ጊዜ በቆሎ ትምህርት ቤት እየተንከራተትኩ የተማርኳቸው አንዳቸውም ሕይወት ሰጪዎች አይደሉም። ሕይወትንም ሊሰጡን አልቻሉም፣ ሊሰጡም አይችሉም። ሕይወት ያገኘነው ወደ መጽሐፍ ቅዱስ ስንዞር ነው። ስለዚህ እነዚህ ገድላት ድርሳናት ውስጥ ያሉ ስህተቶች መነገራቸው ለምንድነው ጥቅሙ ብለህ ካልከኝ ሰው ወደ መጽሐፍ ቅዱስ እውነት እንዳይመጣ ተብትበው የያዙ መጽሐፍቶች ስለሆኑ በእነዚህ መጽሐፍቶች ውስጥ የተጻፈው ትክክል ያልሆነ ትምህርት ከመጽሐፍ ቅዱስ ጋር ምን ያህል እንደሚጣላና ከአምላክ ከእግዚአብሔር ምን ያህል እንደሚያርቃቸው ሕይወትንምና ድህነትንም ሊሰጧቸው እንደማይችሉ ማሳየት የኔ ድርሻዬ ነው። ጌታም ደግሞ በዓላማ ስለጠራኝ ማለት ነው። የኔ ድርሻ ነው። የኔ እናንተ የዳንን ሰዎች ድርሻ ነን። አንተ ራሱ እንኳን አትቀበላቸውም። ቀድሞም ኦርቶዶክስ በነበርክበት ሰዓት ላይ በጣም ብዙ ጊዜ ገብተህ ከኔ ጋር ተነጋግረህ ታውቃለህ። እና አሁን እኔ ወንድሜ ኬፋ የምነግርህ ጌታን ተቀብለሃል። በዛ በተቀበልከው ነገር ጸንተህ ከሆነ በእግዚአብሔር ልጅ ላይ እምነትህ ጸንቶ ከሆነ አንተ በወንጌል ማህበርተኛዬ ነህ፣ ወንድሜ ነህ፣ ወንድማችን ነህ። በጤናማ አብያተ ክርስቲያናት ለአንተ የምተውልህ ምክር ማለት ነው። በጤናማ አብያተ ክርስቲያን አሁን ከማንም ጋር የትኛውም ህብረት ውስጥ አልተያዝክም። ከማንም ጋር ህብረት አታደርግም፣ ጸሎትም አትጸልይም፣ መጽሐፍ ቅዱስም አትማርም፣ አታነብምም። ስለዚህ እንደዚህ አውላላ ሜዳ ላይ ነው ያለው። ይሄንን እኔ እንደ ወንድም አልመክርህም እና የምመክርህ በጤናማ አብያተ ክርስቲያናት ባለህበት ምድር በውስጥ contact እንደራረግና ግባና በቤተ ክርስቲያን ትምህርት ተማር። በጣም እኔ ዛሬ እንደዚህ ይቅርታ፣ ዛሬ እንደዚህ ቁጭ ብዬ ማስተምራችሁ ወይ ደግሞ የማገለግለው ከተመገብኩት ከተማርኩት ትምህርት የተነሳ ነው። ወደ ወንጌል አማኞች ከመጣው ጊዜ ጀምሮ ወዲያውኑ አገልግሎት እንኳን አልጀመርኩም። ለ5 ዓመት ያህል የእግዚአብሔርን ቃል ስማር ሳጠና በግል ስጸልይ ነበር እና እስካሁንም ድረስ ተምሬ አልጨረስኩም። እማራለሁ። ከእውቀት ከፍለን ነው የምናውቀው እና በቤተ ክርስቲያን ውስጥ ሆኖ መማር ማጥናት፣ የእግዚአብሔርን ቃል ማሰላሰል፣ ህይወትን ከኃጢአት እያራቁ ከጌታ ቤተሰብ ጋር ከሆኑት ከአማኞች ጋር ህብረትን ማድረግ በጣም ወሳኝ ነው። ምክንያቱም አንተው እንኳን ራሱ የምትቃወማቸው ትምህርቶች ህዝባችንን ተብትቦ አስረው የያዙ በጣም ብዙ እስራቶች ናቸው ያሉት። እነዛ እስራቶች የሚፈቱት የእነዚህ መጽሐፍቶች ውሸተኝነት ተገልጦ የእግዚአብሔር ቃል የመጽሐፍ ቅዱስ እውነተኝነት ለህዝቡ ሲነገር ነው። Okay። ምክንያቱም አንተና እኔ እነዚህ መጽሐፍቶች ውስጥ የተጻፉት ትክክል አለመሆኑን ብንደርስባቸውም ያልደረሱባቸው የመጽሐፍቶቹን ሐሰተኝነት ሳይሆን የመጽሐፍቶቹን የእነዚህ መጽሐፍቶች ገድላትና ድርሳናት የእነሱን ቅዱስነት የሚያምኑ እስካሁን ድረስ ገልጠው ግን ያላነበቧቸው ሊያነቧቸውም የማይችሉ ሲገለጡ ግን አንዳንዶቹ ራሳቸው የመጽሐፍቱ ባለቤት ነን ብለው የሚሉ የሚደነግጡ፣ የሚቆጡ፣ የሚናደዱ በጣም ብዙ አሉ። ከድነት አቅጣጫ እንኳን ራሱ ብዙም አይናገሩ እና በእርግጥ ሲነበቡ ቢያናድዱ ቢያበሳጩንም ቢያስቆጡንም ለህዝባችን ግን ልንነግራቸው ይገባል። እነዚህ የምታነቧቸው መጽሐፍቶች የዘላለምን ሕይወት ሊሰጧችሁ እንደማይችሉ፣ አምላካችን እግዚአብሔርንም እንደማያከብሩ፣ even ቅዱሳን እንኳን ተብለው የተባሉትን ሰዎች ሁሉ ጭምር እንኳን ሳይቀር ምን ያህል እንደሚያዋርዱ እንጂ እንደማያከብሩ ማሳየት የኔ ድርሻ ነው። ምክንያቱም እኔ በዛ ቤተ እምነት ውስጥ አገለግል ስለነበረ እግዚአብሔርም አለ ምክንያት አይደለም በዛ ቤት ውስጥ ያሳደገኝ። እኔና ሌሎች መሰሎች ወንድሞቼ አለ ምክንያት አይደለም በዛ ቤት ውስጥ ያደግነው። ስለዚህ በደንብ ማሳወቅ ከኛ ይጠበቅብናል እና ህዝባችን እንዲድን ነው brother እንጂ ሰብከኑ ሰምተኑ ሰብከኑም የማንጨርሰው ሰምተኑም የማንጠግበው ንጹህ pure የሆነ ወንጌል፣ ጥልል ያለ ወንጌል አለ። እሱን ወንጌል ስንናገር ግን ኢየሱስ ያድናል ብለን ስንናገር እመቤቴስ ብለው ይላሉ፣ አቦዬስ ብለው ይላሉ፣ ተክለ ሃይማኖትስ ብለው ይላሉ። ኢየሱስ ያማልዳል ብለህ ስትል እመቤቴ ነች የምታማልደው ይለዋል። ኢየሱስ ያድናል ብለህ ስትል ማርያምም ታድናለች ይለዋል። እና እነዚህ እንደማያማልዱ እንደማያድኑ መጽሐፍ ቅዱስ ስለማዳናቸው ይሁን ስለማማለዳቸው ምንም አይነት ምስክርነት እንደማይሰጥ እነሱንም ደግሞ ሊያሳዩን እንደማይችሉ አስረድተን ወደ መጽሐፍ ቅዱስ እውነት እንዲመጡ የእግዚአብሔር በጎ ፍቃድ ነው። በዚሁ አገልግሎት ውስጥ ነው እግዚአብሔርም አንተን ለሕይወት የሚሆን ንስሐን ሰጥቶ እኛን እንዳዳነ አንተን የሚያዳንህ እና እንወዳለን። እኔ የመጨረሻ ምክር የምተውልህ ባለህበት ምድር ባለህበት አጥቢያ ቤተክርስቲያን በዛ ተይዘህ ትምህርትን እንድትማር የተቀበልከውን አምኜዋለሁ ብለህ የተቀበልከውን ጌታ ኢየሱስን የማታፍርበት ከሆነ በትምህርት ወቅ፣ ግልጥ ሆኖ ወቅ። ስንማር ነው የምናውቀው። ከዛ በእግዚአብሔር ቃል በመጽሐፍ ቅዱስ እውቀት እያደግን በምንሄድ ሰዓት ላይ ለሌሎችም ጭምር ደግሞ የሚጠቅመን ነገር እንናገራለን ነው ብዬ የምልህ። ቢኒ ማን ወንድሜ ኬፋ፣ መጽሐፍቶች ውስጥ የተጻፉት በጣም ብዙ ጉዶች ናቸው ያሉት። በጣም ብዙ ጉዶች ማለት ነው። ራሱ ኦርቶዶክሳውያን ወገኖቻችን አላዩቸውም በትዕግስት የሃይማኖተኝነት ቅናት ስላላቸው እንጂ መጽሐፍቶቻቸውን በትዕግስት ቢያዩ፣ እውነቱን ልንገርህ፣ ራሱ አገልጋዮቹ እንደሚናገሩት መጽሐፍቶቻቸውን በትዕግስት ቢያዩቸውና አስቀድመው የኦርቶዶክስ ሕዝብ መጽሐፍ ቅዱስን ህዝቡ እንደ ህዝብ ማለት ነው ሙሉ በሙሉ መጽሐፍ ቅዱስን ቢያነብና በመጽሐፍ ቅዱስ መሰረት ላይ ቢቆም እና በመጽሐፍ ቅዱስ ሚዛንነት ሌሎቹን መጽሐፍት ቢመዝን እመነኝ አንድ አገልጋይ ፊታቸው አይቆምም። አንድ አገልጋይ ያባርሯቸዋል። እንደነኛ አይነት መጽሐፍቶችን ጽፋችሁ ስታበቁ ነው የዘመናችንን ቁጥር የምትበሉት ብለው ያባርሯቸዋል። ምክንያቱም ኢየሱስ ክርስቶስ ሲሰደብ ማንም ኦርቶዶክሳዊ እየሳቀ ደስ እያለው አያላግጥም። አምላካቸው እንደሆነ ባያምኑት እንኳን ያውቁታል፣ ባያውቁትም ያምኑታል። እና በጣም ብዙ ነገር የተጻፈ አለ እና እነዚህ የተጻፉ ጽሁፎች ደግሞ ይታመናሉ በቤተክርስቲያን ውስጥ። ስለዚህ ይህንን ለመናገር ነው እና ገድላት ድርሳናቱ ስለተገለጡ ምንድነው ጥቅሙ ብለው የሚሉ ሰዎች ካሉ ጥቅሙ ካልታያችሁ እኔ 10 ዓመት ሙሉ ታዲያ ገድላት ድርሳናትን ለመስበክ እኮ አልመጣሁም። እኔ የምሰብከው የቅድመውን ቅድም የምሰብከውን ኢየሱስ ክርስቶስን ነው ከዚህ በፊት የሰበኩትን። ታዲያ ገድላት ድርሳናት ታምራት ውስጥ የተጻፉት ምንድነው ብላችሁ ካላችሁ በ40 ሚሊዮን የሚቆጠር ህዝባችን የታሰረበት እስራት ነው። በማርያም ስም የተጻፉ የጌታዬን እናት የሚያዋርድ እንጂ የሚያከብር ጽሑፍ አላየውም። የትኛውም መጽሐፍቶቻቸው ላይ ነገረ ማርያም፣ ታምረ ማርያም፣ ራእይ ማርያም፣ ድርሳነ ኪዳነ ምሕረት፣ ድርሳነ ማርያም የሚባሉ መጽሐፍቶች በሙሉ በሙሉ እኮ አልኳቸው ወንድሞች እናቶች፣ እንዴ ምን ያህል ብትበድላቸው ነው እኮ ነው ያልኩት። አሁን አፍቃሬ ማርያም ነን ብለው የሚሉት እነሱ ናቸው። አይናችን ነሽ እንወዳታለን ብለው የሚሉት እነሱ ናቸው። መጽሐፍቶቻቸውን መጽሐፍቷን ግን ያነበበ በማርያም ስም የተጻፈው መጽሐፍ ግን ያነበበ ሰው እነዚህ ናቸው ወይ የጌታን እናት ማርያምን የሚወዱት ነው ብለህ የምትለው? እንደ አንድ ተራ ሴት አውርደው አበሻቅጠው ክብሯንም ከክብሯ ዝቅ አድርገው የጻፉት ጽሑፍ ምዕመኑም አያውቅም። አገልጋዮችም ስናሳያቸው እንደ አለ እንዴ እንደዚህ የሚል መጽሐፍ ብለው ነው የሚሉት ገና እንደ አዲስ ማለት ነው። ስለዚህ ህዝባችን ወደ መጽሐፍ ቅዱስ እውነት እንዲዞር ነው ወንጌል የምንሰብከው፣ ሐሰቱንም ሐሰት ነው ብለን እያልን ያለነው ለማለት እወዳለሁ እና ይሄ ነው።
ኤርሚ፣ ይሄ እኮ አገልግሎት ነው ማለት እነ ጳውሎስ እኮ ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ በእግዚአብሔር ላይ ከፍ የሚለውን የሰውን ሀሳብ እናፈርሳለን እኮ ነው ያለው።
በጣም
ከዛ አእምሮን ሁሉ ለክርስቶስ እናስገዛለን አለ። እነኚህ መጽሐፍቶች በእግዚአብሔር ሀሳብ ላይ ከፍ ብለው የተነሱ የሰው ሀሳቦች ናቸው። በሰው አእምሮ የተፈለሰፉ እንደዚሁም ያው የሰይጣንም ሀሳብ ያለባቸው ናቸው። ግን nevertheless የሰው ሀሳቦች ናቸው። Okay። ስለዚህ እነኚህን ማፍረስ አለብን።
ግን የጻፉት ማለት እንደዚህ መተተኞች ምናምን የሚመትቱ ቤተክርስቲያን ውስጥ የሚመትቱ ናቸው እንጂ ከሆነም እንደዚህ ጤነኛ ሰው ማንም እንደው አንድ
በምንድን ነው የምናፈርሰው ሲባል
No ቤተክርስቲያኒቱ ነች የጻፈችው።
ቀን ቤተክርስቲያን የሄደ ሰው ይጽፋል ብለን እናምናለን? እ?
ማንም ይጻፈው ኬፋ
No፣ ቤተክርስቲያኒቱ ነች የጻፈችው።
ያ
ማንም ይጻፈው ማንም
No፣ ማንም የጻፈው አይበልም አይባልም። Okay፣ ቤተክርስቲያኒቱ ናት የጻፈችው። ምክንያቱም እነዚህ ግለሰቦች እንዳልከው ኬፋ ግለሰቦቹ እንኳን ቢጽፉ ቤተክርስቲያኒቱ ሊቃውንት ጉባኤ አለኝ ብላለች። የብፁዓን ሊቃነ ጳጳሳት የሚመሩ አሉ እ? ሴቱ በዛ ጎመን ጠነዛ እንደሚባል አንድ መዓት ካህናትና መምህራንን ብለው የሚሉ በየአውደ ምሕረቱ የሚገበዙ ጴንጤን በመሳደብ ዝና ያተረፉ ክብር ያተረፉ እንደነዚህ አይነት አገልጋዮች አሉ። በቤተክርስቲያኒቱ ውስጥ ግን የተጻፉ እንደ ጉድ ከመጽሐፍ ቅዱስ ትምህርት ከሐዋርያቱ ትምህርት ጋር ቀጥታ የሚጣሉ እግዚአብሔርን የተሳደበ ሲኦል ማን መንግስተ ሰማያት ይገባል፣ ካህንን ግን የተሳደበ ሲኦል ይገባል እየተባለ የተጻፈ ጽሁፎችን የማረም የማስተካከል የእነሱ ስራ ነው። የማን ጎፈሬ ያበጥራሉ? የማን ጎፈሬ ያበጥራሉ? እና በቤተ ክርስቲያኒቱ ነው የተጻፈው። በቤተ ክርስቲያኒቱ ማተሚያ ቤት ነው የተጻፈው። በሊቃውንቱ ታይቶ ተመርምሮ ነው ተብሎ የተባለው። ታምረ ማርያምን አሁን አንድ ጠንቋይ ነው የጻፈው ብለህ ብትለኝ አልሰማም። አንድ ተራ ደብተራ ነው የጻፈው ብለህ ብትለኝ አልሰማም። ለምን ወንድሜ ኬፋ? ምክንያቱም በሊቃውንቱ ታይቶ በቤተ ክርስቲያኒቱ ማተሚያ ቤት አልፎ ይሄ ሁሉ አገልጋይ ነኝ ብሎ የሚል ባለበት ምድር ላይ ምን ያደርጋሉ? እንደዚህ አይነት ጽሁፍ ሲጻፍ ምን ያደርጋሉ? መመርመር፣ ማየት፣ ቤትን ማጽዳት በመጀመሪያ ከነሱ ይጠበቃል። ይሄን ደግሞ ወጥተን አይደለም የምንናገረው፣ እዛው ቤት ውስጥ በነበርንበት ምሳ ላይ ተናግረናል። ስለዚህ አንዳንድ ግለሰቦች የኦርቶዶክስን ስም ለማጥፋት ብለው የጻፉት መጽሐፍቶች አይደሉም። በቤተ ክርስቲያኒቱ ማተሚያ ቤት ያለፈ ነው። እሺ፣ ከላይ ያለውን ሰው አውጣው ቢንዬ፣ አሁን የገባውን አስወጣ። ገብተው እነዚህ pause የሚያደርጉ ወዲያውኑ አስወጣቸው። Thank you ወንድምነት። Yeah፣ እና በግለሰቦችም ቢጻፍ ለምን በቤተ ክርስቲያኒቱ ማተሚያ ቤት ሲያልፍ ሊቃውንቱ ለምን አይዩትም? ወንድሜ ኬፋ
አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ
ተው ቆይ፣ ተው ተው ቆይ፣ ተውት፣ እንዳታወጡት። እሺ እንጠይቃለን። ቆይ ችግር የለውም። ትንሽ ያዘምርና እንጠይቀዋለን።
አይደክመኝም
ችግር የለውም።
ድንግል ማርያም እኮ ካለ ስሟ አትጥሯት ነው እንጂ ያልነው እንጠላለን ያለም ሰው የለም።
አዎ ያዘምር። ቆይ ጸግዬ ያዘምር። ታዩ okay፣ ችግር የለውም።
ካለ ስሟ ግን መጠራት የለበትም ነው አይደለ የተባለው።
ቆይ
አውቀዋለሁ ስምሽን እናቴ ስትወልደኝ።
እሺ ያዘምር። ቆይ ተውት ወገኖች፣ ያዘምርና ጥያቄ እንጠይቀዋለን። አዎ ጥያቄ እንጠይቀዋለን።
Mute አታርጉት ወገኖች፣ ተዉት።
ችግር የለውም።
በማህፀን በእናቴ የምጥ ቀን ደጋግሜ ሰማው ሲጠሩ ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል።
ማርያም ማርያም
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
እሺ ጥያቄ እንጠይቀው። Mute አድርጉት ወንድማችን፣ እንፈቅድልሃለን። ከዛ ቀጥሎ ደግሞ
እሺ
እሺ mute አድርገው አሁን።
ሔዋን ምጧ
እሺ mute አድርገውና ቴጌል እንፈቅድልሃለን፣ እንፈቅድልሃለን።
በአማላጅነትሽ እናቴም ታመነች
Mute አድርገናል። Mute ስናደርግህ እየሰማ እሺ እታች አውርዱት፣ አሁን እታች አውርዱትና thank you።
በመጀመሪያው
አዎ ለምንድን ነው አልሰማህም?
አይ ልሸኘው፣ እንደዚህ ለማውራት አይደለም ይሄ መዝሙር።
Pause አድርገው ጥያቄ እንጠይቀና ና ተመልሰህ መዝሙሩን መክፈት ትችላለህ፣ ችግር የለውም። ግን የምንጠይቀህ ጥያቄ አለ በመዝሙሩ መሰረት ማለት ነው። አሁን ይሄ ዘማሪ የምወደው ዘማሪ ነው ቴዲ ማለት ነው። የእግዚአብሔርን መዝሙር የሚዘምረውን እሱን እሰማለታለሁ። እንደዚህ እንደዚህ አይነቱ መዝሙር ደግሞ ዓይን ያወጣ ውሸት መሆኑን አሁን ከዚህ መዝሙር ማየት እንችላለን። ለምሳሌ ብትሉ ና ተመልሰ ቴጌል pause እያረከው pause አድርገው ብለን ስንል pause አድርገውና ከዛ እንጠይቀህ ጥያቄ። እኛ በጌታ በኢየሱስ ቤቱን አረከሱብን፣ እርጩ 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 ጸበል ምናምን ነገር ውሃ ምናምን ነገር አናስረጭም። የሚረክስም ስም የለም ማለት የሚረክስም ነገር የለም እዚህ ማለት ነው። ና እና ጥያቄ እስኪ እንጠይቅህ። አውቀዋለሁ ስምሽን በእናቴ ማህፀን ነው አደል ብላ ያላችሁት። ና እና እንጠይቅ። ከአባቷ ከዳዊት መዝሙር ጋር እንደምን እንደተጣላ አላሳየን። ብላቴናው ዳዊት የማርያም አባት የተባለው የጌታችን ኢየሱስ ክርስቶስ አባት የተባለው ዳዊት ከእናቴ ማህፀን ጀምሮ በአንተ ላይ ተደገፍኩ ይላል። እ? ዳዊት ብትንትኑን ያጠፋዋል ማለት ነው። በቃ ይሄን የደብተራ መዝሙር በአንድ ምት ማለት ነው። በአንድ ምት ዳዊት ምን አለ? ከእናቴ ማህፀን ጀምሮ በአንተ ላይ ተጣልሁ፣ ያልተሰሩ አካላቶቼን አንተ አወቅህ አለ። ከእናቴ ማህፀን ጀምሮ ዳዊት ማንን ላይ አወቅኩ ላይ በማ ላይ ተጣልሁ ይላል? በእግዚአብሔር ላይ። ኦርቶዶክስ ምን ትላለች? በማርያም ላይ። ማርያም ማርያም ምን ታመጣለህ? ጠራህ አልጠራህ የፍጡር ስም። ማርያም ፍጡር ናት፣ የጌታ እናት ናት፣ ግን ፍጡር ነች። ኃይሏ ማነው? ስሟ ማዳን የለውም። ስሟ ኃይል የለውም። ስሟ ጥበብ የለውም። ስሟ የኃጢአትን ይቅርታ አይሰጥም። ስሟ ከስሞች ሁሉ በላይ የሆነ ስም አይደለም። ለስሟ የሚሰግድ የሚንበረከክ ጉልበት የለም። አየህ፣ ኢየሱስ ግን ብለህ ብትል መዝሙሩ መባል ያለበት ኢየሱስ ኢየሱስ ብዬ ስምህን ልጥራው አይደክመኝም እኔን ብደጋግመው። ምክንያቱስ ኢየሱስ የሚለው ስም ኃይል አለው፣ ዘይት አለው፣ ማዳን አለው፣ ጥበብ አለው። ከስሞች ሁሉ በላይ የሆነ ስም ነው። የኃጢአት ይቅርታን በዚህ ስም ነው የምታገኘው። የልጅነትን ስልጣን በዚህ ስም ነው የምታገኘው። በሽታን የምትፈውሰው በዚህ ስም ነው። አጋንንትን የምታስወጣው በዚህ ስም ነው። በሰማይና በምድር ያለ ሁሉ መታረቅን የሚያገኘው በዚህ ስም ነው። በማ ኢየሱስ ብሎ በሚል ስም። ኢየሱስ ኢየሱስ ብዬ ስምህን ልጥራው አይደክመኝም እኔም ብደጋግመው። በቃ ይሄንን የመዝመር የደብተራ መዝሙር አፈር ደቼ ታስግጥና እውነተኛውን ዜማ ለእውነተኛው ጌታ ትሰጣለህ ማለት ነው። ምክንያቱስ ብትጠራው የጌታን ስም የሚጠራ ይድናል ተብሎ ስለተጻፈ ማለት ነው። በነቢያትም በሐዋርያቱም የጌታን ስም የሚጠራ ይድናል ተብሎ ተጽፏል። ለዚህ ነው አየህ ስሙን በመጥራት ማን ደክመው ስሙ ላይ ኃይል ስላለ፣ ስሙ ከስሞች ሁሉ በላይ የሆነ ስም ስለሆነ፣ ስሙ ላይ ኃይል ስላለ፣ ስሙ ላይ ጥበብ ስላለ፣ ስሙ ባለግርማ ስለሆነ እና ፍጡር ጠርተህ አውቀዋለሁ ስምሽን እናቴ ስትነግረኝ ትላለህ እንዴ? ኧረ እኛ እናታችን ሳትነግረን በፊት ማርያምን በሌለችበት ዘመን አባቷ ዳዊት የዛሬ 3000 ዓመት ላይ ቆሞ ከእናቴ ማኅፀን ጀምሮ በአንተ ላይ ተጣልኩ ይላል።
እግዚአብሔር አሁን ሁሉም ነገር ከዜሮ ነው አይደለም ያመጣ ኤርሚያስ?
አዎ።
በቃ ስለዛ ምን በቂ ምን ከዜሮን ብናመጉስ ምን ዜሮ እኮ ነው የሚመጣው አይደለም እንዴ?
እውነት ነው።
ያ እግዚአብሔር ግን ብናሞግስ መልካም ነው። ግን ሁሉም ነገሮች በደረጃ ማክበር ጥሩ ነው። መላእክትም ቢሆን ጻድቃኖች ከዜሮ ያ
እውነት እውነት። የጌታን ስም ነው እንድንጠራ እንድናመሰግን። ቢኒዬ እየተናገርክ ነው። አዎ፣ እና ለዚህ ነው አልጨረሰም።
ችግር የለውም። ቀጥል ቀጥል።
ቴጌል ዝም ብሎ ነው። አሁን እኔ እኮ ከዚህ በፊትም እኮ ጠይቄ ነበር። ኦርቶዶክስ ኑና እዚህ እኔ ቤት ላይ የፈለጋችሁትን መዝሙር ክፈቱ፣ የፈለጋችሁትን የእናንተ መዝሙር ማርያም ወረደች አሸዋ ለሸዋን በል አለው ብር ዋንጫ የስላሴን መጠጫ በል። መጠጫውን ግን አሳየኝ እልሃለሁ። ያውም ደግሞ እኮ ብር ነው እንዴ ብር ነገስታቱ በወርቅ ነው የሚጠጡት። አንተ በብር ስላሴ ደግሞ ስላሴ ቀምቃሚ ነው እንዴ እ? ያላበው ነው የሚጠጡት የቀዘቀዘ ብዬ እኔ በአምላኬ ላይ አልቀልድም። እንዲህ አይነት የደብተራ ቁማር ታቆማለህ አልኩ። እኔ ጋር መጥተህ ግን ማዘመር ትችላለህ። አለው አለው ብር ዋንጫ የስላሴ መጠጫ ያልከኝ ምንድን ነው የሚጠጡት ስላሴ ብዬ ጠይቃለሁ። እ? ምንድን ነው የሚጠጡት?
እንደናንተ ይጠጣሉ እንዴ? እሱንም መዝሙር ይሁን ብቻ ያላበው ምናምን ነገር ብለህ እንደምትለው እስኪ ማን ያላበው ብለህ እንደምታስወርደው እንደዛ አይደለም። እና ግን መዝሙሩንም ክፈቱ፣ ግን ተጠየቁ። ኦርቶዶክስ መልስ አላት፣ እኛም ጥያቄ አለን። እንግዲህ ጉድ ይፈላል፣ ጉድ ይፈላል። ያን ሳባይ ያን
Cone? I can't.
Okay ወይ ያለው አለው ብር ዋንጫ ቢኒ ሰምተሃል? ስላሴ ይቀመቀማሉ እያሉን እኛ ላይ mood ይይዛሉ እንዴ?
አለው ብር ዋንጫ ከገባንማ እኮ እኔ ድሮ የቀበሌ እግር ኳስ ስንጫወት ነው አለው ብር ዋንጫ ምናምን ማስታወስ።
ሰው ዓለም አቀፍ እንኳን የወርቅ እኮ ነው ሻምፒዮን ሲያደርጉ የሚወስዱት እና ስላሴ ይጠጣሉ ብሎ የሚል እንዲህ አይነት ዝማሬ እናንተ እንደው ድፍረት እኮ ነው፣ በእውነት ድፍረት እኮ ነው።
ገድላቶቻቸው የደፈሩትን እነሱ ምን ብለው አይድፈሩ
እና እንዲህ አይነት ነገር
እንዴ? By the way በጣም እስከ ዛሬ ድረስ ኤርሚዬ ከሰቀጠጠኝ አንዱ ገድላት ክርስቶስ ከመንበሩ ወይንም ከዙፋኑ ተነስቶ መባብሩክን እግሩን የሳመው፣ ከዛም ተነስቶ እጁን፣ ከንፈሩን፣ መላ አካላቱን እንደዚሁም እንድታደርግ ማርያምን መላእክትንም እንደዚሁ አዘዘ የሚለው በየትኛው አእምሮ ጻፉት? ይሄ እኔ I don't know። እኔ አጋንንት ካልሰፈረበት አንድ ሰው ይህንን በጤነኛ አእምሮ ይጽፋል ብዬ ራሱ አላስብም። It's በጣም difficult፣ ለማያምን ሰው ራሱ ሰቅጣጭ የሆነ እኮ ጽሑፍ ነው።
ተረት ተረትማ ብዙ እኮ ነው የተማሩ ራሱ እነ ዘበነ አሁን ከሱ የሚገባ ወራ አይደለም የሚያወራ እንደምናየው ሁሉ እንደው እሱ ይሄን ሁሉ ትምህርት ተምሮተውና ከአንድ ተራ ሰው ራሱ አይመጥንም የሚናገር ነገሮች ስለ እግዚአብሔር በኩል ለማስተማር።
እኛ እኮ አንዳንዴ ስለምንቀልድበት እንጂ በጣም ዘግናኝ የሆነ
አረ father ገበሬዎች እንደዛ አያስተምሩም። እግዚአብሔርን እስቲ አብራራ ብሉ ማለት ነው። ምንም የማያውቁት ከባድ ነው። እግዚአብሔር ካልበራ እኮ እንትኖቹ እኮ ተብሏል። ማለት እግዚአብሔር ካልከፈተ ጭንቅላቱን ከባድ ነው brother። እኛ አሁን በምስኪንነት ነው አይደለ የተረዳ ነው። ምን ዋጋ አለው? ከባድ ያ ከባድ ነው።
እግዚአብሔር አይናቸውን የልቦና አይናቸውን ያብራው። ያለበለዛ ዘቤ ጥርት ያለ ኦርቶዶክሳዊ ነው። ዘቤ ጥርት ያለ ኦርቶዶክሳዊ ነው። በጣም ነው የሚያዝናናኝ እሱ ሰውዬ። ምክንያቱም ብዙዎቹ ኦርቶዶክሳውያን በቃ ልክ እንደ ዘቤ ነው የሚያምኑት አብዛኛዎቹ። ይኸው እኔ በህይወት የገጠሙኝ ብዙ ብዙ ኦርቶዶክሳውያን exactly እንደ ዘቤ ነው የሚያምኑት። ሳልዋሻችሁ ነው የምነግራችሁ። ተረታ ተረቱን በሉ፣ የሚነገሩትን ገድላት በሉ፣ በቃ እንደወረደ የሚያምኑ የሚቀበሉ ያለ ምንም እንትን ሳያላምጡ ነው የሚወጡት ሁሉ። እቺን ደግሞ ያው ዘቤም ያውቃል። ዘቤ ደግሞ ከተናገረው ማን ይጠይቀዋል? በመስዬ መሲ አጎትሽ ነው አደለ ዘቤ? እሺ። እና እነ ዘቤን አሁን ማን ጠይቋቸው? ማን ጠይቋቸው?
ግን ለራሱ ቢዝነስ ሲባል ነው።
ማን ጠይቋቸው?
እውነትም እንደዛ አምኖ ነው የሰውየው ለራሱ ቢዝነስ ይመስለኛል።
በመጽሐፍ ቅዱስ
እንደዚህ አይነት ሰዎች
ቢኒ ቢኒ
ነው ለራሳቸው ቢዝነስ ነው እንጂ የተጨነቁት እውነት ለእግዚአብሔር ወይ ደግሞ እናስተምራለን ብሎ አስቦ አይደለም።
ዶክተር እኮ ነው።
ወይ ደግሞ የሚቆርጥለት የሚቆምበት ቢዝነስ ያለ ይመስለኛል።
ያው አይ
እውነት የሆነ ቢዝነስ የሚቆረጥ ያለ ይመስለኛል እንጂ shame እኮ ነው።
ዶክተር ዘቤ ይቅርታ፣ ያው እንትኑን ወንድሜ ኬፋ እንደው ቢዝነስ ባይሆን ራሱ
ወይ እውቅናም ይሁን ወይ እውቅናም ይሁን የሆነ የሚጎልለት
ቢዝነስም ባይሆን ቢዝነስም ሊሆን ይችላል፣ ቢዝነስም አይሆንም፣ የራሱ ጉዳይ፣ የራሱ ጉዳይ። እሱ ቢዝነስ ሆነም አልሆነም የራሱ ጉዳይ። ግን ቤተ ክርስቲያኒቱ አንድ ቀን ጠይቀው አታውቅም። አንድ ቀን፣ አንድ ቀን ስለሚያስተምረው ትምህርት እንዴት ነው ይሄ ሰውዬ የሚያስተምረው መጽሐፍ ቅዱሳዊ ነው እንኳን ተብሎ አንድ ቀን እዚህ ቲክቶክ ላይ እንኳን የምናውቃቸው አንዳንድ ኦርቶዶክሳውያን ወንድሞች እነሱ አንዴ አንድ ወንድም ተቃውሞ ያስተማርከው ልክ አይደለም፣ ዘቤ ምን አለ? እኔ እኮ ዘቤ ዘቤ by the way የመሲ በጣም የቅርብ ወዳጅ ነው እና በጣም በጥንቃቄ ነው የማወራው መሲ ስለገባች። ዘቤ አንዴ ምን አለ? ከኢየሱስ ስም ይልቅ አለ፣ ምን ያህል እንደሚቀልዱ ልነግራችሁ ነው። ከኢየሱስ ስም ይልቅ ሰይጣን የማርያም ስም በጣም ይፈራል አለ። የማርያምን ስም በቃ እንዳታነሱ ነው የሚፈልገው አለ። ከኢየሱስ ስም ይልቅ ሰይጣን በማርያም ስም በጣም ይንቀጠቀጣል፣ በጣም ይፈራል። አንዳንድ ጨጓራ ነው የሚነኩት።
የሆነ እኔ ደግሞ ያሳቀኝ የት ቦታ መሰለህ? የሆነ አንድ ጻድቃን ተብሎ የሚታመን አለና እንደዚህ መላእክቶቹ ይሸከሙለታል ምናምን አላለም።
ማን ነበረ ማርያም ባትኖር ኢየሱስ አይኖርም ነበረ ብሎ የተናገረው?
ጸጉሩ አድጎ ማለት ነው። መላእክቶቹ የእሱ ጸጉር የሰውዬን ጸጉር ይሄ ጻድቃን ተብሎ የሚያምኑት እሱ መላእክቶቹ ነው የሚሸከሙለት ማለት ነው።
አንዴ ዘቤ
ጸጉሩ ወርዶ ማለት ነው። እንዴ፣ ይሄ ተረት ተረት
ቆይ ኧረ የዘቤ ትምህርት ላይ አንድ expert አለች እዚህ መሲ።
ከባድ ነው በጣም። የሆነ ሰውዬ ማለት ነው ያው ጻድቃን ተብሎ የሚታመንበት ነው። አደገና ያ ጻድቃኑ ጸጉሩ ስላደገ መላእክቶቹ ደግሞ ይሸከሙለታል።
ኬፋ ከኤርሚ ጋር ጨርሳል እንዴ?
የእሱን የሰውዬን ጸጉር ይሸከማሉ ወደ እንዳይወድቅ ማለት ነው። መላእክቶች እኮ ናቸው እና ሚካኤል ይሁን ማንም ይሁን መላእክት፣ የእግዚአብሔር መላእክቶች። አሁን ይሄ ሰውዬ እንደዚህ
አዎ ብዙ ነገር አለ፣ ብዙ ነገር አለ። ኬፋዬ እስቲ ቆይ አንዴ እድል ለመሲ እንስጣት እና
ጠረጴዛ ነው የፈጀው እንጂ ምንም ነው የተማረው። ከባድ ነው፣ ከባድ ነው። እንዴ።
አዎ። አንድ mute እናድርግና መሲ ያለሽ ይመችሻል።
አለው ቢኒዬ፣ እንዴት አደራችሁ? ይመቸኛል።
አጎትሽ ሲነካ ምን ተሰማሽ?
በጣም ነው የከፋኝ።
እሺ። ኤርሚዬ ቪዲዮ ከፍተ ነበረ ደርሳል ቦታ ላይ።
አዎ፣ እታች ወርዳ tap tap ታደርግ ከከፋት እታች ወረጅና መሲ tap tap አድርጊ።
አይ እኔማ እንዴ ተው እንጂ ተው እንጂ ርዕሳችሁን ቀይሩ እንዴ። ዘቤ ከሆነ ርዕሳችሁ
አዎ፣
ያው ለእግዚአብሔር ምን ይሳነዋል በሚለው ሁሉ ነገር እኮ ያው በኦርቶዶክስ ተባርካለች እኮ በሁሉ ነገር ቅዱሳን መላእክት ባርኳታል። የቃል ኪዳን ሀገር ነች። ለዛ እኮ ነው ኤርሚዬ። ለዛ እንግዲህ እንደዛ የሆነው ለዛ ነው። ስለዚህ ተው ርዕሳችሁን ቀይሩ። ርዕስ ላስቀይር ነው የገባሁት።
Okay፣ እንቀይራለን።
ሁሉ ኢትዮጵያዊ ነው ኦርቶዶክስ ጋር።
አዎ ቢኒ እናንተ እረፍት አድርጉ።
ኤርሚዬ ትቆያለህ? በቃ እኔ ትንሽ ልረፍ። መሲ አለች።
አዎ ቆያለሁ፣ ግን እግዚአብሔርን ጸጋው በዝቶላችኋል።
መሲ ትቆያለሽ አይደል?
እኔ ተኝቼ ስነሳ እናንተ አላችሁ። በጣም ልደነገጥኩት ሳያችሁ ጌታ
ኧረ
ወጣችሁ ገብታችሁ ነው ወይስ ኤርሚዬ አይደክምህም?
ኤርሚዬም እንዴት እንደምታደርገው አላውቅም።
በፍጹም
ጌታ ጸጋውን አብዝቶላል።
በኢየሱስ
የጌታዬ ጸጋ፣ የጌታዬ ጸጋ።
Okay ኤርሚያስ፣ እንደውም አንድ ቁም ነገር ልጠይቅ በዚህ ማለት ነው።
እሺ።
እ? ያ በህፃንነት አሁን ሁላችንም ኦርቶዶክስ ነበር፣ ተጠምቀናል። እሱ የታወቀ ነው። ግን ጥምቀት አንድ ናት የምለውን አሁን ዳግም መጠመቅሳ በእግዚአብሔር ፊት እንዴት ነው ይቻላል ወይ? ግን ራሳችን ችለን መጠመቅ እንዳለበት መጽሐፍ ቅዱስ ይናገራል።
ነው ያኛው ጥምቀት ትክክል
ካወቅን ኢየሱስን በአፍ መመስከር እስከቻልን ድረስ ማለት እንደማይገባ መጽሐፍ ቅዱስ ይናገራል አይደል እንዴ? መመስከር እንዳለብን ግን እሱን አይደለም ዶግማ። ያው በህፃንነት ስለተጠመቅን በቤተክርስቲያኑ ዶግማ አሁን እሱ ሁለተኛ መጠመቅ የለበትም ጌታም ጥምቀትም አንድ ናት ይላል። ያቺን እንዴት ማፍረስ እንችላለን ወይ ነው?
አንዲት ጥምቀት የሚባለው እዛ ጋር ለዛ ነው። ኬፋይ ጥሩ ጥያቄ ነው። ያ አንዲት ጥምቀት የተባለው የመጽሐፍ ቅዱስ ትምህርት በቤተ ክርስቲያን ገብተህ ብትማር ያ አንድ ጥምቀት የተባለው እዛ ጋር የውሃ ጥምቀት ሳይሆን በአካሉ ላይ የምትጨመረው በአካሉ ላይ የምትጠመቀው ጥምቀት ነው። ወደ አካሉ መጨመር ነው የሚናገረው ኤፌሶን ላይ አንዲት ጥምቀት አንዲት ሃይማኖት ብሎ የሚለው። እና ይህ በህፃንነት የተጠመቅነው ጥምቀት ነው ወይ ብለህ ብትለኝ መጽሐፍ ቅዱሳዊ ጥምቀት አይደለም። ስለዚህ እኔ የዛሬ 28 almost አሁን 29 ዓመት ሊመጣ ነው። የዛሬ 29 ዓመት እኔ የተጠመቅኩትኝ ያ ከልጅነት የተጠመቅኩት ጥምቀት ጥምቀት ነው ብለህ ትለዋለህ ብለህ ካልከኝ እኔም አላቅም መጠመቄን ቤተሰቦች ስለነገሩኝ እንጂ አንተም አታውቀውም መጠመቅህን። የ40 ቀን ሕፃን ልጅ እንኳን መጠመቃችንን እንኳን የተጠመቅንበትን የአብ የወልድ የመንፈስ ቅዱስን አንድ አምላክ ስም ልናውቅ ልናምን ቀርቶ አይደለም የእናታችን ስምና የአባታችን ስም እንኳን ማን እንደሆነ በዛን ጊዜ ላይ እንኳን አናውቅም። መጠመቃችንንም አናስታውሰውም። የተጠመቅነውም ያስጠመቁንም የተጠመቅነውም በውክልና ነው። ያስጠመቁንም አምነን ሳይሆን ሳናምን ነው ያጠመቁን። መጠመቅ ግን ሰው ካለበት አምኖ ነው መጠመቅ ያለበት።
ስለዚህ ያኔ ሳታምን የተጠመቅከው ለማመን የሰማው ስብከተ ወንጌል የለም እና ያ ጥምቀት ጥምቀት ብለህ ልትለው አትችልም። ሰዎች ይሉታል፣ መጽሐፍ ቅዱስ ግን አይለውም። አሁን ግን ብትጠመቅ አሁን አምነህ ነው የምትጠመቀው እና በቤተ ክርስቲያን ትምህርቱን ብትማር፣ የምነግርህ በቤተ ክርስቲያኑ ትምህርቱን ብትማር እና ከዛ መጠመቅ አለብህ። ባለህበት ምድር አጥቢያ ቤተ ክርስቲያን ትምህርቱን በደንብ ተማርና ከዛ የውሃ ጥምቀት በአብ በወልድ በመንፈስ ቅዱስም ተጠመቅ።
ያ ድሮ ስለማላቅ እንደ ማለት ችግር የለውም ማለት እግዚአብሔር አይቆጣም ለማለት አስቤ ነው ይመስለኛል።
No, በፍጹም የለም። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም።
ጌታም አንድ ነው፣ ጥምቀትም አንድ ነው ስለሚል ለዛ ነው።
ያመነ ነው የሚጠመቀው። ያመነ ነው የሚጠመቀው።
ያ ያመነን እንደ መጽሐፍ ቅዱስ ትክክለኛማ ትክክለኛ ወንጌላዊ እሱ ነው።
በቃ ጌታ ከቃሉ
ቃሉን ያመነ የተጠመቀ ይድናል አይደለም የሚለው ኤርሚዬ? ያመነ የሚለው ላይ በጣም ትኩረት ልናደርግበት ይገባል።
በአፉም የመሰከረ ጌታ መሆኑን በአፉም የመሰከረ ይላል።
ልክ ነው። ልክ ነው። ስለዚህ እሱኛውን procedure እሱኛውን ቅድመ ተከተሉ እሱኛውን procedure የጠበቀ ስላልሆነ የቀድሞ ጥምቀት ተብሎ የሚባለው አሁን ብትጠመቅ ትክክለኛ የሆነውን ጥምቀት ነው የምትጠመቀው እንጂ
እንደ ቃሉ ማለት ነው። እሱ that's right.
የቀድሞውን ጥምቀት አቃለህ አይደለም ማለት ነው። የቀድሞ ጥምቀትም ተብሎ ሊጠራ አይችልም። እኔ የህፃናት ጥምቀትን መጽሐፍ ቅዱስ ስለማይናገር የማልቀበል ሰው ነኝ።
እንቆቅልሽ የሆነብኝ እሱ ነው። Thank you በቃ በጣም
Thank you ኬፋ።
ሰላም ሁኑ። ሰላም እግዚአብሔር እርዳን። እንግዲህ
ሌላ ደግሞ እዚሁ ላይ ኤርሚ ኬፋ እምቦይን ቆይ የሆነች እህት ጓደኛዋ ናትና እንደ ዛሬ ጌታን አግኝታ ነበረ። ከዛ ጓደኛው እንደ ነገ የድነት ትምህርት ተምራ እሷ ልትጠቀም እሷን ለማጀብ ከዛ ዲኮ ትላንትና ጌታን ተቀሞ
ይቆራርጣል።
ቋት እዛ ማለት ነው።
ይቆራርጣል።
ከዛ ልጅቷ ከ3 ዓመት በኋላ እኛ ቤተክርስቲያን አገልጋዮች ጋር
ድምጽ ይቆራረጣል። ይሰማል? ድምጽ ይቆራረጣል ወንድም።
መታ እኛ ጋር እኛ አገልጋዮች ደግሞ ይሄ እንጂ ገብቶሻል ለምን ተጠመቅሽው ብሎ እንደገና ጠቋት አስተምሮ ማለት ነው። ቢያንስ ለ6 ወር ይሄ
ተቆራርጧል። ወንድም ያራርሳ ድምፁ ተቆራርጧል። አዎ ተቆራርጧል።
የኔ ድምፅ አይሰማም?
ሀሳብህን አልተረዳነውም። Sorry፣ ሀሳብህን አልተረዳነውም፣ እየተቆራረጠ ነበር።
መሲ አይሰማም?
ኔትወርክ ትንሽ busy ነው። Yeah.
ቆይ ኔትወርክ፣ አዎ ኔትወርክ፣ ቆይ ኔትወርክ እንትን ስል አሁን አይሰማም?
እስቲ አሁን ቀጥል። ኔትወርክ ግን በጣም እንትን ብሏል። ቀጥል እስቲ አሁን እንስማ።
Okay፣ ቶሎ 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 ልናገር እና ልጅቷ ምን አደረገችው? ለጓደኛው ጋር ጓደኛው ስለምትጠመቅ ከጓደኛው ጋር ልታጅበው እዛ ማለት ነው። ጓደኛ ስለሆነች የምትጠመቅበት ቦታ ሩቅ ስለሆነ ከቤተ ክርስቲያኑ እዛ ሄዱና ተጠመቁ። እዛ ስትሄድ ምን አረጋሉ አስተማሪዎች፣ እዛ ልጅ ያሉ አስተማሪዎች ልጅቷም ትላንትና ጌታን ተቀብለሻል አይደለ እንደ በቃ already ገብቶሻል፣ በቃ እናስተምርሻለን ብሎ አስጠመቋት።
አዎ አሁን ሰምቻለሁ፣ በትንሹም ቢሆን አይ ሰምቻለሁ።
የኔ ኔትወርክ ችግር ነው እንግዲህ።
አሁን ሰምቻለሁ ትንሽ። ልጅቷ ጓደኛዋ ናት ልታስጠምቅ ሄዳ በዛው አስቀሯት ነው ያልከው? Right?
እና በዛው አስጠምቋት ተጠመቀች።
ሳትማር ምንም ነገር ሳታውቅ ሳይገባት ብትጠመቅ ይሄ አምናለች ማለት አይቻልም። ምክንያቱም አንድ ሰው ለመጠመቅ ግዴታ መሰረታዊ ትምህርቶችን መማር አለበት። በቤተ ክርስቲያኑ ፓስተሮች ወይንም አባቶች ቁጭ ብላ የቤተ ክርስቲያኒቱን ትምህርት በደንብ የእግዚአብሔርን መሰረታዊ የሆኑ ትምህርቶችን ልታቅ ይገባል። ዝም ብሎ መጠመቅ ይሄ ቅድም እንዳልነው ነው። ሰው ሳያምን ቢጠመቅ ምንም ትርጉም የለውም ማለት ነው። ይህም ደግሞ ክርስቲያን አያስብለንም። Right? እና እንደዛ ነው ብያ።
ስለዚህ ከ3 ዓመት በኋላ ልጅቷን አግኝቶ አስተምሮት ያጠመቀው እንደገና ያጠመቀው ትክክል ነው ማለት ነው።
እርግጠኛ ነኝ። ያው የት ቤተክርስቲያን ነው በብያ?
ሁለተኛ አስተምራ ያጠመቀችው መሰረተ ክርስቶስ ቤተክርስቲያን ናት። የመጀመሪያ ደግሞ ያው በስደት ማለት ለስራ ከሀገር ወጥታ በስደት ምድር ነው እንደዛ የተጠመቀ።
አይ፣ እሱ ጥምቀት አይባልም። እሱ ጥምቀት አይባልም። ድጋሚ ተምራ ከተጠመቀች ግን it's okay ነው። አውቃ በደንብ መሆን አለበት እንጂ ዝም ብሎ መጠመቅ ምን ትርጉም አለው?
Okay። ስለዚህ አሁን ምንድነው የሁለተኛ ጥምቀት ቢያንስ ለ6 ወር ነው እንደዚህ አስተምሮት አጠመቋት እነሱ። የመጀመሪያው ከዋና ምንም የሚለይ ነገር አይደለም። አንደኛ አንቺ ሌላ ሰው ለማጀብ ሄደሽ ነው እዛው ችግር የለም ነገ እናስተምራሻለን ብሎ ስለዚህ ያ ነገር ስህተት መሆኑ ነው ማለት ነውና አንዳንድ ጊዜ ምንድን ነው በተለይ በስደት እዛ ነውና ይሄንን ጥያቄ የጠየቅኩት። ተባረኩልኝ። Keefa ati xumuratteetta Ermii wajjin?
Qarallee bara wajjin haasofnaa gurbaa fi taa'aan baay'ee wajjin haasofnaa xumuradheera. Xumuradheera.
Okay. Bakka namoota barsiisoo
ኤርሚዬ ርዕሱ ምንድን ነው?
Barsiisoo ciccimootti si kennuu danda'a. Ermiin nama baay'ee beeka biyya.
Anis nan deema, bakka nama durayyuu nan deema, rakkoon qabu waanuma bareeda naaf yaadeera gurbaanis nan deema.
Bakka erga gooftaa fudhatte bakka itti jabaadhu qama.
Hin jabaadha, hin jabaadha maal taata sila fayyaa guutuu.
Barnoota hunda barsiisota cal jedhee odoo hin taane
Yaa.
Barsiisonni ciccimoon jiru warri macaafa qulqulluu sirriitti hiikan.
Dhugaadha, dhugaadha.
Kanaaf warra fayya qabeessa
እና ኤርሚያስ እኔም እኮ ሄዳለሁ፣ ሁሌም ሄዳለሁ። እንደው አንድ ሰሞን ነው እየቀረው ያለሁት እንጂ ቤተክርስቲያኑን እሄድ ነበረ። ቆይቻለሁ። ወደ አንድ ዓመት ምናምን ሆኛለሁ።
ጎፍታ ኢየሱስ
እንደውም ከጴንጤዎቹ ጋር ማምለክ ከጀመርኩ ግን መጠመቅ አለብኝ።
ያ በውስጥ እንጻጻፍ።
እሺ።
ወንድሜ አሁን አራርሳ ጥሩ ምክር ነው የመከረ። አንተም እንግዲህ አደርገዋለሁ ብለን እንዳልክ አሁን ሰምቻችኋለሁ። በቃ አድርገው brother፣ በቃ እሱ ነው።
Thank you። ሁሉ ብዙ ነገር ከአንተ ተምረናል። እንግዲህ እግዚአብሔር ባርክህ።
Contact መደራረግ yeah።
Thank you, thank you brother።
Yeah፣ ተባረክ ወንድሜ፣ ተባረኩ ወገኖች። በቃ እረፍት አድርጉ። እኔም እንዳልኳችሁ ውጭ ላይ ልጄን ኳስ ሜዳ ይዤ ሄጄ እዛ ነኝ ያለሁት እንደዚህ እንደሚታያችሁ እና እሱን መጠበቅ አለብኝ።
እረፍት አድርግ።
ከልጄ ጋር መሆን አለብኝ። Training አለው እና ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።
ተመልካቾቻችን፣ ያው እንግዲህ ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።